ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን እንዴት አርፍዳችኋል? ይመለከተኛል ኢትዮጵያ በአዋሽ 90.7 ላይ ጀምሯል። ዛሬም ከትላንት የቀጠለ ነው። ዛሬም አንድ እንግዳ ይኖሩናል። እንግዲህ እስኪደርሱ ድረስ ያው ሌላ እንግዳ ይኖሩናል። እስኪደርሱ ከእኔ ጋር ትንሽ ቆይታ አድርገን ከዛ በኋላ እንግዳችን ሲደርሱ ትላንት ባነሳነው ርዕስ መሰረት ዛሬም ትላንት ካልነበሩት ሌላኛ እንግዳችን ጋራ ደግሞ ቆይታ እናደርጋለን። በቴክኒኩ ሙጃሃዲን አለ፣ አለኸኝ ቢተው አለ። በዝግጅቱ ታምራት እና መሐመድ ሲራጅ አብረን ከእናንተ ጋር ቆይታ እናደርጋለን። በነገራችን ላይ ግን ወገኖች ይህን ዘመን ልናልፍ የምንችለው፣ ይህንን ወጀቡን ልናልፍ የምንችለው ፈጣሪን በመፍራት ነው። መንፈሳዊ እሴቶቻችንን አስጠብቀን ስናልፍ ነው። መንፈሳዊ እሴቶቻችንን አስጠብቀን እንለፍ ስንል ሃይማኖተኛ ወይም የተቋም ተከታዮች ሳንሆን እውነት ፈጣሪን በመፍራት፣ ለእኔ ሊደረግብኝ የማልፈልገውን ባለማድረግ፣ ለእኔ ሊደረግልኝ የሚፈልገውን ለሌሎች በማድረግ፣ በተለይ ጾማቶች ሲገቡ ላይ የምናደርጋቸው መልካም ነገሮች በየትኛውም በኖርማሉ ቀናችን ውስጥ፣ በመደበኛው ቀናችን ውስጥ እነዛን ነገሮች ማስቀጠል መቻል አለብን። ይህን ወጀብ ስናልፍ ወንድማችንን ወይም ደግሞ ሰው የተባለውን ረግጠን በሰው ላይ በሱ እሱን ጥለን የምናልፍ አይደለም። ፈጣሪ ሊያሻግረን ከፈለግን የወደቀውን ወንድማችንን ይልቁንም አቁመ ነው ከእሱ ጋር ተያይዘን እንድናልፍ ልባችንን በፈጣሪ መፍራት ልንሞላው ይገባል። ለኛ ያለን፣ ለኛ ለሰው ልጆች እንዲሁም ለኢትዮጵያውያን ያለን ትልቁ ተስፋችን ፈጣሪያችን ነው። ከፈጣሪያችን ጋር ያለንን ግንኙነት ልናስተካክል ይገባል። ይሄ ደግሞ የምናስተካክለው መልካምና በጎውን በማሰብ ነው፣ በማድረግ ነው እና ይህንን በማድረግ ይህንን ቀን እንሻገራለን። ፈጣሪም ደግሞ አዲሲቷን ሀገር ሁላችንም ተቀባብለን ተከባብረን የምኖርባትን ሀገር ደግሞ እንደሚሰጠን እኔ ባለሙሉ ተስፋ ነኝ። ግን ይህንን አሁን ያለንበትን አስቸጋሪ ጊዜ ልናልፍ የምንችለው መንፈሳዊ እሴታችንን ስንጠብቅ ነው። መንፈሳዊ እሴታችን ደግሞ ለሰው ልጅ በጎውን በማሰብ ነው። መደማመጥ ስንችል ነው፣ መነጋገር ስንችል ነው እንጂ በጥላቻ በልባችን ሰይፍ ይዘን በአፋችን ሰላም ማውራት ሳይሆን እውነት ልባችንም ሰላም አፋችንም ሰላም እንዲሆን። ምክንያቱም ፈጣሪ ልባችንን ይመለከታል። ፈጣሪ በእጃችን የሰጠውን መልካሙን ነገር ለሌሎች እንድናካፍለው ነው። ለእኛ ሲሰጠን ሌሎችን እንድንደርስበት ነው። ለእኛ እውቀት ሲሰጠን ሌሎችን እንድናስተምርበት ነው። ለእኛ ሀብት ሲሰጠን ሌሎችን እንድናካፍልበት ነው እና ይህንን በማስተዋል እናድርግ። ቅዱሳት መጽሐፍቶቻችን የሚሉን ታላላቅ የእምነት ፈጣሪ የሰጠን የእምነት አባቶቻችን የሾመልን የእምነት አባቶቻችንን ቀደምት የነበሩትን የእነሱን አስተምህሮት ብናይ ይህንን ነው የሚነግሩንና ፈጣሪን በመፍራት ይህን ዘመን ልናልፈው ይገባል። የሚያሻግረንም አውሎ ንፋሱንም ወጀቡንም በምድራችን ያለውንም ትልቁን መፍትሄ የሚያደርገው ከፈጣሪ ዘንድ ነውና ይህንን በማድረግ ፈጣሪን በመፍራት በየዕለት ሕይወታችን ውስጥ እናድርግ። ፈጣሪን መፍራት ማለት የሆነ ሃይማኖታዊ ስርዓት ሳይሆን ከልባችን ይሁን። እስቲ ያለንን አካፍለን ተያይዘን ይህንን ክፉ ጊዜ እንድናልፍ ማስተዋልና ጥበቡን፣ እዝነቱን፣ ኢማኑን፣ ቀልቡን ይስጠን እላለሁ። እንግዲህ እንግዶቻችን እስኪመጡ ድረስ አንዳንድ ሀሳቦችን ከኔ ጋራ እናወራለን። ቅድም ከሙዚቃው በፊት እንዳነሳሁት ሰላምን ለመፍጠር ከፈለግን መጀመሪያ እኛ የራሳችንን ሰላም እንደምንፈልገው ለሌሎችም ሰላም መኖር መቻል አለብን። ያም ደግሞ አንዱ ምንድን ነው? እጃችን ላይ ያለው ማንኛውንም ነገር ለሌሎች በማካፈል መኖር መቻል አለብን። መልካምን ሀሳብ በማካፈል፣ በጎውን ነገር በማካፈል። ጥላቻ የሚነሳው ከምንድን ነው ብንል ያው መቼም ጥላቻ የሚነሳው እኔና እኔ ብቻ ልኑር ከሚለው እሳቤ ነው። ለእኔና ለእኔ ከሚለው መጥፎ ሀሳብ ነው እና ይህንን አስወግደን ሰላምን የምናመጣው እንዲሁ ሰላም አትመጣም። ምክንያቱም ለወንድሜ ባልንጀራዬ ማን ነው፣ ወንድሜ ማን ነው፣ ወገኔስ ማን ነው ብለን ካልን ሰው የሆነው ሁሉ ወንድማችን ነው። ሰው የሆነው ሁሉ ባልንጀራችን ነው። ስለዚህ ለሰው መልካምነትን ልናስብ ይገባል ማለት ነው። ለሰው መልካምነትን አሰብን ማለት የመንፈሳዊ እሴታችን እሱ ነው ጥሩ መሰረት የሚያስይዘው። ምክንያቱም ፈጣሪን አላየነውም። ፈጣሪን በመልእክተኞቹ በኩል በቅዱሱ ቃሉ በኩል ነው የሰማነው እንጂ ፈጣሪን ያየው ሰው ማንም የለም። ግን ፈጣሪን ያላየነውን ፈጣሪን እንወዳለን እያለን ግን ሰው የሆነውን በፈጣሪ አምሳል በክቡር የሆነውን ሰው ግን የምንጠላ ከሆነ፣ እሱን የምናስወግድ ከሆነ፣ በእሱ ላይ ሴራ የምንሰራ ከሆነ፣ እሱን ለውድቀት ቀን ከሌት ውድቀቱን የምንመኝ ከሆነ ፈጣሪን እናመልካለን፣ ፈጣሪን እንወዳለን የሚለው ነገራችን ሁሉ ከንቱ ነው የሚሆነው ማለት ነው።
ለዚህ እናስተውል ውድ አድማጮቼ፣ የምትሰሙን ሁሉ ማለት ነው። ሀገራችን ኢትዮጵያ ልትሻገር የምትችለው እርስ በርሳችን ተያይዘን ስንቆም ነው። በጋራ ስንቆም ነው። ያለንን ስናካፍል ነው። ነጋዴው ጊዜው ይሄ ጊዜን አሳልፋለሁ ብሎ ለወገኖቹ ባለው ነገር እንኳን የተወሰነ ዋጋ ቅናሽ አድርጎ እንኳን ቢያደርግ ፈጣሪ የበለጠ ይጨምርለታል፣ የበለጠ በጎውን ነገር ያደርግለታል። የቢሮ ሰራተኛው እንደዚሁ ካልተከፈለኝ ሳይሆን ፈጣሪን በመፍራት ይሄን ቀን ያልፋል፣ በጎውን ነገር ላድርግ ብለን ሁላችንም ያለንን ነገር ብናደርግ የተሻለን ቀን እንደምናይ እርግጠኛ ነን። ወጀቡ በእርግጠኝነት ያልፋል። አሁን እየሆነ ያለው በምድራችን አሁን እየሆነ ያለው ነገር ሁሉ ያልፋል። በእርግጥም ጠብቆን የያዘን ፈጣሪ አይጥለንም እና ይመለከተኛል ኢትዮጵያ ይህንን ይላል ማለት መንፈሳዊ እሴቶቻችንን እንጠብቅ፣ ለወንድማችን እንራራ፣ ለሰው ልጅ እንራራ። ለሰው ልጅ ስንራራ ለራሳችን መራራታችን፣ ምክንያቱም ለራሳችን የምንፈልገውን በጎ ነገር ሁሉ ለሰው ልጆች ማድረግን ይገባናል ብዬ አሳስባለሁ። አለበለዚያ ግን ልክ ዛሬ እኛ ማጥፋት እንደቻልነው ነገ ደግሞ ሌላኛው ያጠፋናል። ልክ ዛሬ እኛ እንደሰረቅነው ሌላ ጊዜ የሰፈርነውን ነው የሚሰፈርብን። ስለዚህ ይህንን እናድርግ እላለሁ። ማሜ።
አለን አለን፣ ከአንደኛው ጣቢያ ወደ ሌላኛው ጣቢያ ተመልሰናል ማለት ነው። እንዴት ናችሁ የተከበራችሁ አድማጮቻችን? በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም በሰው ቀን ላይ የሰውን ቀን ቁማር አትብሉ። በእናንተ ላይ እንዲደረግ ማትፈልጉትን ነገር በሌላ ሰው ላይ አታድርጉ ብለን ፕሮግራማችንን እንጀምራለን። ምን ሹክ አልካቸው?
ይህንን ነው ስናገር።
እንደዚሁ ነው ሹክ ያልካቸው እንጂ ሌላ ነገር አልተናገርክም።
አዎ፣ አንድ ሰው ፈጣሪን እወዳለሁ ሲል፣ የፈጣሪን ስርዓት ሕግን አከብራለሁ ብሎ ሲተጋ፣ ሰው በፈጣሪ አምሳል የተፈጠረውን ሰው ግን የሚገድል ከሆነ፣ በፈጣሪ አምሳል የተፈጠረውን ሰው የሚያፈናቅል ከሆነ፣ ለሱ ሴራ የሚሸበሽብ ከሆነ፣ ውድቀቱን ሴራ የሚሰራ ከሆነ ያ ሰው ፈጣሪን ማምለኩ ከንቱ ነው። ፈጣሪንም አያውቀውም። ምክንያቱም ፈጣሪን አላየነውም። የሰማነው ነው፣ በቃሉ የሰማነው ነው፣ በመልእክተኞቹ በኩል የሰማነው ነው እንጂ ፈጣሪን ማንም ሰው ያየ የለም። ስለዚህ አጠገብ ያለውን ሰው ደግሞ ካልወደድክ ደግሞ ወንድምህን፣ ወንድምህ ደግሞ ባልንጀራህ ማን ነው ስንል ሰው የሆነ ማለት ለአንተ በጎ ነገር ያሰበልህ ሳይሆን ሁሉ ሰው የሆነ ሁሉ ባልንጀራዬ ነው፣ ሰው የሆነ ሁሉ ወንድሜ ነው። ስለዚህ ለወንድሜ ለባልንጀራዬ መልካምን ነገር ማሰብ ካልቻልኩኝ እኔ የእኔ ፈጣሪን የማምለኬ ፈጣሪን የመፍራቴ ነገር ከንቱ ነው ማለት ነው። ፈጣሪም የሚለው መጀመሪያ አጠገባችን ያለውን ሰው እንድናየው ነው። ምክንያቱም በእስልምናም ቢሆን በክርስትናም የሚነግረን ያንን ነው። በሌሎችም ሃይማኖት ውስጥም ስናመጣው የሚነግረን ሰውን እንድንወድ ነው። የፈጣሪ ዋና ዓላማው የዚህ ምድር ፍጥረታት ሁሉ ዋና ዓላማው center ኡ nucleus ኡ ብለን ስንል ሰው ነው።
ለዛ እኮ ነው እኛም አሁን የዚህ ይመለከተኛል ዋናው ዓላማ አይመለከተኝም ብለህ የምትተዋቸው ምንም ነገሮች የሉም። እንደ ሰው በሀገር ላይ፣ በግለሰብ ላይ፣ በተቋም ላይ የሚደረጉና የሚቃጡ ነገሮች ከጊዜ ወደ ጊዜ በሀገራችን ውስጥ ያለው ሌብነት እያደገ የመጣው ለምን ይመስላችኋል? የሁላችንም ዝምታ ድምር ውጤት ነው። ሁላችንም ዝም ማለት ስንጀምር ነገሮች ልክ እየመሰሉ ድርጊቶች ትክክል ናቸው ተብለው እየተደረጉ ይመጣሉ። የአስተዳደር በደል መፈጸም የጀመረው ሰዎች መጀመሪያ test ነው የሚያደርጉት፣ እንዳይጥ ነው የሚሞክሩት። Okay፣ ይህን ነገር ብናደርግ ምን ይላል ሰው የሚል አይነት ነገር ማለት ነው። ስለዚህ ማህበረሰቡ በንቃት በማንኛውም ጉዳይ ላይ ይመለከተኛል ማለት መቻል አለበት። ይሄ የአንድ አማኝ ባህሪ ነው። By the way፣ እንደ እምነት ስትወስደው የአንድ አማኝ ባህሪ ነው። አንተ ላይ እንዲደረግ ማትፈልገውን ነገር ሌላው ላይ አታድርግ ማለት አንተ ቤት የምትፈልገው ነገር አለ፣ ግን ሌላው ላይ በደል የምትፈጽም ከሆነ አላመንክም እንደማለት ነው። So የይመለከተኛል የዚህ ፕሮግራም ዋናም ዓላማ በሰዎች ላይ እንዲደረግ ማትፈልጉትን ነገር እናንተ ላይ አታድርጉ። በጣም በርካታ አስተያየቶች ትላንትና ደርሰውኛል። ከዛ በፊት ግን በጣም በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና አንድ የኩላሊት እጥበት ማዕከልን አስመርቀዋል። በዚህ አጋጣሚ እንግዲህ ጉራዬ ልቸርችር እንጂ ምን አደርጋለሁ ብለህ ነው። ከዚህ ቀደም የኩላሊት እጥበት ማህበር ሲቋቋም ከመሰረቱት መካከል አንዱ ነኝ። ለመጀመሪያ ጊዜ ከዛሬ almost 13 14 ዓመት በፊት ነፍሳቸውን በገነት ያኑርና አቶ ዩሱፍ ይባላሉ። በዛን ወቅት የነበሩ 36 አባላቶች የነበሩት፣ የተወሰኑ ግለሰቦች የነበሩበት፣ በተለይ በዛ ጊዜ በኢቢኤስ ላይ ይሰራጭ የነበረ በቢላል ኮሚኒኬሽን የሚተላለፍ የነበረ ፕሮግራም ነበረ። የዛ ፕሮግራም በማስተባበር አሜሪካን ሀገር 210 230 ሺህ ብር የሚሆን ብር አምጥቶ እዚህ ለነበረው ቶም የሚባል ክሊኒክ፣ ወደ 22 አካባቢ የነበረ ክሊኒክ ነው። እዛ ክሊኒክ ላይ እንግዲህ ጋሽ የሱፍ እኔ ራሴ ትውስት ነኝ 36 የሚሆኑ አባላቶችን በማሰባሰብ እዛ እንዲመሰረት፣ አቶ ቶማስ ይባላል በዛን ወቅት የነበረው። ያኔ አንድ የኩላሊት እጥበት ይደረግ የነበረው 1500 ብር ነበረ። ግድ የለም አንድ 300 ብር ልቀንስና 1200 ብር ላድርግ አለ ለአንድ ጊዜ እጥበት። በጣም በርካታ ሰዎች የሚታመሙበት ጊዜ ነው። በዛ ጊዜ የሰራሁት የቴሌቪዥን ፕሮግራም፣ ኢቢኤስ ላይ ተላልፎ የነበረ የቴሌቪዥን ፕሮግራም ለዚህ አሁን ላለንበት የኩላሊት እጥበት መሰረት የጣለ ነው። የዛን ጊዜ ዶክተር ቴዎድሮስ አድሃኖም ነበሩ። ሰባት ከውጭ የመጡ ማሽኖች ነበሩ። የምናስቀምጥበት ቦታ አጥተን በጣም ጥቁር አንበሳ ይቀመጥ ተብሎ በጊዜያዊነት ጋሽ የሱፍ በጣም መከራ ይበሉ ነበረ። አሁን በህይወት የሉም። I think ከ2 ዓመት ከ3 ዓመት በፊት ይሁን ህይወታቸው ያለፈውና በዚህ አጋጣሚ እንግዲህ ይሄንን አንድ ነገር ከተጀመረ የራሱን ሂደት ጠብቆ እንዲህ ላለው ትልቅ ደረጃ ይደርሳልና ኢትዮጵያ ውስጥ ምንም አይነት የኩላሊት ህመም concept ባልነበረበት ጊዜ ያኔ የሰራናቸው የቴሌቪዥን ፕሮግራሞች አንዳንዶቻችንን አሳስረውናል። እንዴት እንደዚህ ያለ ፕሮግራም ትሰራላችሁ ተብሎ ማለት ነው። የዛኔ የሚዲያ ነጻነቱም እጅግ ስላልነበረ በጣም ከፍተኛ ወቀሳም ነበር። አዎ።
በኩላሊትም?
በኩላሊት አዎ፣ ትታሰራለህ እኮ።
ዛሬ
በሽታ እንዴት ትናገራለህ ተብለህ ነው የምትታሰረው። አፍን ዝጋ አይደል የምትባል፣ አፍን ዘግተህ ነው እንድትቀመጥ የሚፈለገውና ያኔ በነበረው ሂደት የኩላሊቱን አነሳው እንጂ ብዙ ሌሎች
እሱ አለ።
የተገረፍንባቸውን አልነገርኩም። እነሱ ሚስጥር ናቸው ብዬ ነው። ለማንኛውም ግን በዚህ ዘርፍ ላይ የተሰማራችሁ፣ በዚህ ዘርፍ ላይ አስተዋጽኦ ያበረከታችሁ ሁሉ እንኳን ደስ አላችሁ ለማለት ነው። ትላንትና በጣም በርካታ አድማጮች ደውላችኋል። ሬዲዮ ጣቢያችን ትላንት ተጨንቆ ነበር የዋለው። በጣም ተወጥሮ ነበር ሬዲዮ ጣቢያችን የዋለው። በጣም በርካቶቻችሁ አስተያየቶቻችሁን ሰጥታችኋል። አንድ ወገን ብቻ ነው ያወራኸው የሚል ሀሳብም እያነሳችሁ ነበረ። ኧረ በህግ አምላክ፣ በህግ አምላክ ከማለት ውጭ ሌላ ምንም የምንለው ነገር የለም። ፌስቡክ page ላይም እንደዚሁ የተለያዩ መልእክቶች ነበሩ። በግል ስልኬም ላይ እየደወሉ አንዳንድ ሰዎች የግል አመለካከታቸውን እየተናገሩ ነበር። እንደ ሚዲያ፣ እንደ አንድ ባለሙያ ሚዲያ በጣም ነፃ ሆኖ በነፃነት ነው ሀሳቦችን ማስተናገድ ያለበት። እኛም በነፃነት ሀሳባችሁን እናስተናግዳለንና ለዚህ ደግሞ መታገስ ያስፈልጋል። እኛ ሀገር የተለመደው ምንድን ነው? የሆነ ነገር ሲኖር የተለመደው መሳደብ ነው። የሆነ ነገር ሲኖር መሳደብ ነው እና ስድብ ልክ አይደለም፣ ልክ አይደለም። ስብዕናንም አይገነባም። እንደ ማህበረሰብ መነጋገር ነው ያለብንና በመነጋገር ላይ መሰረት ያደረገ ነገር መኖር መቻል መልመድ አለብን። የተከበራችሁ አድማጮቻችን እንግዶቼ ደርሰዋል። ከእንግዶቼ ጋር እንገናኛለን። ትላንትና በነበረን ውይይት እንግዲህ በርከት ያሉ በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በተመለከተ ሀሳቦችን እያነሳን ነበር። እነዚህን ሀሳቦች የምናነሳው አንዳንድ ሰዎች የእምነት ጉዳይ በእኛ ሀገር አይነኬ፣ በእኛ ሀገር የማይደፈር፣ በእኛ ሀገር የእምነት አስተማሪውንም ሆነ የእምነት ተቋማት እንዳይነኩ ይፈለጋል። እንግዲህ ይሄ የተፈለገበት የራሱ ምክንያት ይኖረዋል። ከዚህ ቀደም በነበሩት በርካታ ዓመታቶች ይህንን ተቋም እንደ አንድ የሌላ አገልግሎት መስጫ አድርጎ እምነትና ምዕመኑን ከማራራቅ ጀምሮ ከማቀራረብ ጀምሮ የሚሰሩ ስራዎች እንደነበሩ ይታወቃል። ነገር ግን የእምነት ተቋማት ምን እየሰሩ ነው፣ functional ናቸው አይደሉም የሚለውን መጠየቅ ያስፈልጋል። የእምነት አባቶችንም እንደዚሁ መጠየቅ ያስፈልጋል። እኛ እንድንጠይቅ የሚያደርገን ሌላ ሀገር የለንም፣ ያለን አንድ ሀገር ነው። እንደ አንድ ሀገር ዜጋ የትኛውም እምነት ተከታይ ልንሆን እንችላለን። በግል የምናራምደው እምነት ሊኖር ይችላል። ግን በሀገራችን ውስጥ የሚቃጡ ጥቃቶችን፣ በሀገራችን ውስጥ የሚቃጡ አላስፈላጊ አመለካከቶችን መመከት መከላከል ያስፈልጋል። እንደዚህ ያሉ አመለካከቶችን ከመከላከል ጋር በተያያዘ ይመለከተኛል ኢትዮጵያ አንክሮት ሰጥቶ እንደዚህ ያሉ ሀሳቦችን ያነሳል። ከዚህ ቀደም እንግዲህ እንደምናውቀው የተለያዩ በስልጣን እርከን ላይ ያሉ አካላቶችም ሚኒስትር ተቋማትም ጠቅላይ ሚኒስትሩን ጨምሮ ስህተት ሲሰሩ ልክ አይደለህም ብሎ መናገር ጤናማነት ይመስለኛል። እንደ አንድ ዜጋ ከአንድ ዜጋ የሚጠበቅ ኃላፊነትን መወጣት ያስፈልጋልና የእኛም የፕሮግራም platform በዚህ ደረጃ ሀሳቦችን ያነሳል።
ሰሞኑን ሁለት አይነት ሀሳቦች እየተነሱ ነበር። በትላንትናው ዕለት በነበረን ቆይታ ኡስታዝ መሐመድ አባተ በአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት እሳቸው መጥተው ሀሳቦች ሰጥተው ነበረ። ሸመከተም እንደዚሁ ከጉዳዩ ጋር ቅርበት ስለነበራቸው ከጉዳዩ ጋር ያላቸውን ቅርበት አስረድተው ነበር። ዛሬም እንደዚሁ ሁለት እንግዶች ጋብዣለሁ። ሁለቱንም እንግዶች ራሳቸውን ያስተዋውቁና ቆይታችን እንጀምራለን። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በተራ ተራ ራሳችሁን አስተዋውቁልኝ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ሼክ አሕመድ የሱፍ ሊበን እባላለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ።
እሺ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱራህማን ናስር እባላለሁ። ያው የሙስሊሙን ወቅታዊ ሁኔታ ከረጅም ጊዜ ጀምሮ almost ከ10 ዓመት በላይ በቅርበት የምከታተል እና ነጃሺ እስላማዊ ማህበር ስራ አስፈጻሚ አባል ነኝ።
በጣም አመሰግናለሁ። ስለዚህ ዛሬ ከምንናገርበት ነጥቦች አንጻር የተከበራችሁ አድማጮች በጉዳዮቻችን ላይ ሀሳቦቻችሁን የመስጠት ነጻነቱ እንደተጠበቀ ሆኖ የማንንም ስም፣ ብሔር፣ ማንነት፣ ተቋም ሳንጠራ ሳንዛለፍ በተገቢው መልኩ ጥያቄዎቻችንን ማንሳት መልመድ መቻል አለብን። ትላንትና በዚህ ጉዳይ ላይ እያወያየን ነበርና የተለያዩ ሀሳቦች እየተነሱ ነበር። አንዳንዶች እንግዲህ የሚዲያ ራሱን የቻለ ethics አለው። የቴክኒሻኖቻችን የሚገቡትን አድማጮች እነሱ ራሳቸው ተቀብለው ስለሆነ የሚያስገቡት ከዛ የሚመጡትን ድምጾች ጥያቄ ካላችሁ በነጻነት መጠየቅ ይቻላል። አዋሽ 90.7 ኤፍኤም የሁላችንም ድምጽ ነው፣ ለሁላችንም የሚያገለግል የሁላችንም የኢትዮጵያን ድምጽ ነውና ከዚህ አንጻር አሁን ዛሬ የምናነሳቸው የፕሮግራም ሀሳቦች ትላንትና ባነሳነው ይቀጥላል ብያችሁ ነበረ። ዛሬም እንደዚሁ እናነሳለን። እንደ አጠቃላይ የመጀመሪያውን ሀሳብ ጠቅለል ለማድረግ brainstorming ለመስራት እንደው የሙስሊሙ እንቅስቃሴ፣ የሙስሊሙ ስቃይ፣ የዚህ የመጅሊስ ጉዳይ ምንድን ነው ያለው ሀቅ ምንድን ነው?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በመጀመሪያ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ታሪኩ እንደሚያሳየው በ1968 ዓመተ ምህረት እንደተቋቋመ፣ በታዋቂ ትላልቅ ዑለማዎች እንደተቋቋመ ይታወቃል። ይሄ ተቋም የንግድ ተቋም አይደለም፣ የሕክምና ተቋም አይደለም። ተቋሙ የእምነት ተቋም ነው። የእምነት ተቋም እንደመሆኑ መጠን የሚሰጠውን ግልጋሎት ያው እምነትን፣ እስልምና ሃይማኖትን የሚያመላክት ይሆናል ማለት ነው። ስለሆነ ተዛን ጊዜ ጀምሮ እንግዲህ የውስጥ ደንብ የነበረው፣ መተዳደሪያ ደንብ የነበረው፣ የውስጥ መመሪያ የነበረው ተቋም እንደሆነ ግልጽ ነው። እያለ ቆይቶ አጠር ለማድረግ ያክል ወደ 2005 አካባቢ፣ 2005 በኢትዮጵያ አቆጣጠር እንደሚታወቀው መጅሊሱ የምርጫ ተደርጎ ከዛ ምርጫውም ሁኔታ ምንድን ነበረ ግልጽ የሆነ የመተዳደሪያ ደንቡም እንደሚያሳየው ተያንዳንዱ ክልል 11 11 ሰዎች የጠቅላላ ጉባኤ አባላት ነበሩ። ተያንዳንዱ ክልል ደግሞ አንዳንድ ሰው ተወክሎ የፌዴራል ተወካይ ሆኖ የፌዴራል ስራ አስፈጻሚ ይሆናል። እነዚህ በድምር የፌዴራል ስራ አስፈጻሚውንና የክልሉን 11 11 ሰው ደምሮ አጠቃላይ ጠቅላላ ጉባኤ ሆነው የሚሰሩ ነበሩ ማለት ነው። ከዛ በኋላ ይሄ ሀገራዊ ለውጥ ሲመጣ እንግዲህ የነበረው የመጅሊሱ ጥየቃ ብዙ ጊዜ ይነሳል። ያንንም ለማስተናገድ ይሄ ክፍተቱንም በአንድ ተቋም ውስጥ አንድ ዓላማ ባይኖርም ወይ አንድ እምነት ባይኖርም የተለያዩ እንኳ ሀሳብ ቢኖሩ ማስተናገድ ይቻላል ከሚለው መንፈስ ተነስተን ወይንም ደግሞ ይሄንን ተቀብሎ ተቋሙ እንደሚታወቀው ሶስት አይነት ኮሚቴዎች ተቋቋሙ። እነሱ ምንድናቸው? ሶስቱ ሰዎች እንደሚታወቀው ታንድ ተሰለፍያ ተሚባለው ቡድን፣ ሶስቱ ደግሞ ተሱፍያ ተሚባለው፣ ሶስቱ ገለልተኛ፣ ይሄ ሚዲያ ማንም ሰው የሚያውቀው እስከሆነ ድረስ ተቋቋሙና እነዚህ ዘጠኝ ኮሚቴዎች በመጀመሪያ ትኩረት ያደረጉት ደንብ የሚል ነው። እኔ እንደ አንድ ግለሰብ እንደ አስተያየት የምሰጠው ተቋሙ ደንብ ነበረው፣ መተዳደሪያ ደንብ ነበረው። እዛ ላይ ሌላ ደንብ ተማውጣት ወይም ሌላ ደንብ ተመፈለግ ደንቡም በዛው እየተሰራ ያለውን ችግር ማሻሻል የሚቻል ነበረ። ሆኖ ግን ደንብ ያስፈልገዋል ወይንም ደግሞ የመተዳደሪያ ደንብ ማርቀቅ አለብን በሚል ብዙ ወደ 9 ወር የፈጀ እንቅስቃሴ ሲያደርጉ ቆዩ። በመጨረሻው ላይ ደግሞ ሸራተን ላይ እንደሚታወቀው ሚያዝያ 23 2011 ላይ ጉባኤ አልነበረም። ይሄ ማንም ሰው መከራከር ይችላለሁ። በዚህ ላይ ጉባኤ ማለት የራሱ መስፈርት አለው። የጉባኤተኛ ዝርዝር አለው። ቃለ ጉባኤ አለው። ተመርጦ የመጣ ማን ነው ተየት ነው የሚል ዝርዝሮች ይኖሩታል እንደ ህግም እና ስብሰባ ነበር ሸራተን ላይ የተደረገው። ከአንዱ ቡድን 150 ሰው፣ ከአንዱ ቡድን 150 ሰው በሚልም ነው የተጠራው። ይሄ ግልጽ የሆነ ጥሪ ነው። ጥሪውም የተላለፈው 300 ሰዎች ወይንም 300 ዑለማዎች በሚል ተሰባሰብን። ተነዛ ውስጥ አንዱ ነበርኩና እኔም እዛ ላይ የቀረቡ ሰነዶች ነበሩ። ያ 9 ወር ያዩት ወይንም ደግሞ ያዘጋጁት ሰነድ አንደኛው ህግን በተመለከተ ነው፣ በህግ ማዕቀፍ እንዲኖረው ተቋሙ፣ ሌላው ደግሞ የውስጥ ደንብ እንዲኖረው ህገ መጅሊስ የሚባል፣ ሌላው የዑለማዎች ሰነድ የሚል ነው። ዞሮ ዞሮ እዛ በቀረብን ጊዜ በዝርዝር ተነጋግረው ዑለሞቹ ይሄ ይሄን ይመስላል፣ ይሄ ይሄ መሆን አለበት፣ መጨመር መቀነስ አለበት የሚባል አልነበረም። ያን ጊዜ የነበረው ስብሰባ ነው። በስብሰባው መሀል ላይ ግን የተወሰኑ 26 ሰዎች ስማቸው ተጠራ። እንዲሁም ሰባት ቦርዶች ተብለው ስማቸው ተጠራ። በጠቅላላ 33 ይሆናሉ ይመስለኛል። እነዚህ ተጠሩና ወደ መድረክ ሄዱ። በዛው ያው ህዝቡም የነበረው ለአንድነቱ ለአብሮነቱ ቀጣይ ያለው ችግር ተወያይቶ ይፈታል በሚል ይመስለኛል እንጂ ይህን አጽድቀነዋል ይህን አላጸደቅነውም የሚልም አልነበረም። ድምፅም አልተሰጠም፣ አስተያየትም አልተሰጠም። ዙሮ ዙሮ ያ በዛ ጉዞ ተደረገ ማለት ነው። መጅሊሱ በእንዲህ አይነት ሁኔታ ነው የሄደው። ከዛ በኋላ እነዚህ 26 ዑለሞችና እነዚህ 26 ዑለሞች መነጋገርም ያለብን በምን መስፈርት ተመረጡ? የተመረጡበት የእውቀት ብቃት ነው ወይ ሃይማኖታዊ? ይሄ ሃይማኖት ተቋም ነው ብያለሁ መግቢያ ላይ። የንግድ ተቋም አይደለም። የንግድ መስፈር አለው የራሱ መስፈርት እና ወይ የሕክምና ተቋም አይደለም። በምን የተመረጡት እነዚህ ዑለማዎች ተግልጋሎት አንጻር ወይንም ደግሞ ተእምነት ብቃት አንጻር ነው የሚልም መስፈርት ይቀርብ አልሰማሁም።
ሸራተን ላይ የነበረው ማለት ነው።
ሸራተን ላይ የነበረው ነው የማወራው።
እሺ።
ዞሮ ዞሮ ወደዚህ ልመጣ ነኝ። አመጣጡን ትንሽ ብዬ ነው።
ልክ ነው ችግር የለም። እሺ።
ከዛ በኋላ እነዚህ 26 ከተመረጡ በኋላ እንግዲህ በዛን ጊዜ እነዚህ 26 ዑለማዎች ክልላዊ ውክልና ነው ይዞ የመጡት አይ ወይንም ሃይማኖታዊ ብቃት ነው የተመረጡበት የሚል መስፈርት አልነበረም። እከሌ የከሌ ክልል ተወካይ ነው የሚልም አልነበረም። እንደ ክልልም ትሄር እንደ ሀገሪቱ መዋቅር አይ እከሌ በዚህ በዚህ እውቀቱ ብዙ እውቀቶች አሉ እስልምና ውስጥና ናሕው፣ ሰርፍ፣ በላጋ፣ መንጢቅ፣ አሩድ፣ እስቲዓ ብዙ አሉና ዝርዝር ባልገባም በዚህ በዚህ መስፈርት በማቅራት ላይ ብቃት ያላቸው በመቅራትም ላይ ብቃት ያላቸው ተብሎ ዝርዝር ቀርቦ እነዚህ የሙስሊሙ ህብረተሰብ በመሪነት ይቀጥላሉ ሳይሆን የቀረበው ስም ዝርዝራቸው ቀረበ፣ አለፉ፣ ወጡ፣ በዛው ቀጠለ።
ምንድን ነው አሁን ሁለት ቡድን ነበረ ሲባል ምን አይነት ቡድን ነው? ሁለት ቡድን የነበረ?
ያው ይሄ ግልጽ ነው። ምን አይነት ቡድን ነው ስንል በመጅሊሱ ጥየቃ የነበረው ሰለፊያ ቡድኑ መጅሊስ ይመለከተናል፣ የመጅሊስ አካል መሆን አለብን በሚል።
መጅሊስ የሙስሊም አይደል እንዴ?
የሙስሊም ነው።
ስለዚህ ሰለፊያው ሙስሊም አይደለም?
አይደለም አላልኩም እኔ። አባባሌ ምንድን ነው? በዛ መሳተፍ አለብን። ሱፍያና ሰለፊያ የሚባል ይሄ የስም ጥሪ አለ።
ሁለት ራሱን የቻለ በእስልምና ውስጥ ሆኖ ሰለፊያና ሱፍያ የሚል
አዎ፣ ይሄ በአስተሳሰብም አለ፣ እምነቱም ላይ አለ። ግልጽ የሆነ እምነት መዘርዘር ይችላሉ። ስለዚህ ይህንን ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያቋቁሙም ነበርኩኝና እኔም ይህ ከሆነ ከሰለፊያው ቡድን ሶስት ወይንም ድምጻችን ይሰማ ከሚለው ተነበሩት አካላቶች ሶስት፣ እንዲሁም ደግሞ መጅሊስ ውስጥ ካሉት አካላቶች ሶስት፣ ገለልተኛ ከዚህ ውጭ ደግሞ ሶስት አሉና።
መጅሊስ ውስጥ የነበረው ማን ነው መጀመሪያ?
ሱፍያው ቡድን ነው። ይሄ የታወቀ ነው።
እሱን እሺ። ስለዚህ ሱፍያው ነበረ መጀመሪያ ላይ የነበረው መጅሊስ ውስጥ።
ግልጽ ነው ይሄ።
ስለዚህ እሱ ላይ ነው አሁን ይሄኛው አካል የመጣው።
አሁን የሰለፊያው ቡድን አንድነት ሲባልስ ምንድን ልዩነት ነበር ብሎ እኮ መውሰድ ይቻላል። አንድነት ሲባል ራሱ መልስ አለው። ይሄ ማለት ምንድን ነው? ልዩነት ነበረ። አንድነት ማለት ሲጠራ እኮ ልዩ የሆኑ ሰዎች ናቸው ወደ አንድነት የሚመጡት። ስለዚህ በአስተሳሰብ ልዩነት አላቸው ሲባል አንድነት የአንድነት ተቋም መሆን አለበት፣ ሁሉንም ማስተናገድ ያለበት፣ ሁሉም የእምነቱን ይዞ ግን በተቋም ውስጥ አንድ አይነት መስተንግዶ ወይንም አንድ አይነት ግልጋሎት ማግኘት አለበት በሚል መንፈስ የተከበሩ ጠቅላይ ሚኒስትር ያቋቋሙት ይሄ ነው። የመጀመሪያውን ግልጽ የሆነ ማለት ነው።
እነዛ ሶስት ሰዎች የተባሉት ደግሞ ይሄ ማንም ዓለም የሰማው ነው፣ ሚዲያ የሚያውቀው ነው እና ገለልተኞች ተብለው የምሁራን ሶስት አካሎች ሆኑ። በጠቅላላ ዘጠኝ ኮሚቴ ሆኑ። ይሄ ዘጠኝ ኮሚቴ ቅድም ብየዋለው፣ ወደ የት ነው ሄደው? መጀመሪያ ወደ ደንብ የማውጣት እንዲሁም ደግሞ ዝርዝር ለተቋሙ ይሄ ይሆናል ይሄ አይሆንም በሚል፣ ምክንያቱም በቀጥታ ተቋሙ መተዳደሪያ ደንብ ነበረው፣ ጉባኤ ነበረው፣ ጠቅላላ ጉባኤ። እኔ እንደሚመስለኝ መሆን የነበረበት ያ ጠቅላላ ጉባኤው ምናልባት የስራ አስፈጻሚ ለውጥም ቢደረግም ጠቅላላ ጉባኤው ባለበት የመጀመሪያው ደንብ በዛው ቀጥሎ መሻሻያም ታለው የሚያሻሽልም ከሆነ ያ ጉባኤ ነበር ማሻሻል የነበረበት።
ግን ወደ ሸራተኑ ልመልሶት እርሶን። ይህ አሁን ይሄኛው እንዳለ ሆኖ ሸራተን ላይ አሁን ያን የነበረው 26 አባላት ያሉት ኮሚቴ እንዲዋቀር ሲደረግ በዛ ኮሚቴ መዋቅር ውስጥ ሁሉም ሰው ተስማምቷል አይደል? ያኔ በነበረው መዋቅር ውስጥ። እሺ።
ቢስሚላህ ቢስሚላህ አልሐምዱሊላህ። ሸራተን ላይ ያው ከሸራተን በፊት ሚያዝያ 23 2011 ሸራተን በፊት የነበረውን ሂደት ያው ሻህ አህመድ ዩሱፍ በደንብ ገልጸውታል። ሸራተን ላይ ያው የነበረው ነገር ምንድን ነው? የተሰበሰበው ዑለማ ከየክፍለ ሀገሩ የተጠሩ ዑለሞች ነበር የመጡት። ማን የጠራቸው? ዘጠኙ ኮሚቴ ነው የጠራቸው። ዘጠኙ ኮሚቴ ለምንድን ነው የጠራቸው ከተባለ መጅሊሱን እንዲመሰርቱ የመጅሊስ አመራር እንዲሾሙ ሳይሆን ዘጠኙ ኮሚቴ በጠቅላይ ሚኒስትሩ በተሰጠ አቅጣጫ መሰረት የመጅሊሱን መተዳደሪያ ደንብና የዑለማ የጋራ መግባቢያ ሰነድን እንዲያጸድቅ። ሲጀመር ዘጠኙ ኮሚቴ ተዋቅሮ በጠቅላይ ሚኒስትሩ ተዋቅሮ የነበረው ምንድን ነው? የሙስሊሞች የተቋም ችግር አጥንቶ የመፍትሄ አቅጣጫ እንዲያቀርብ ነበረ። በኋላ ላይ ግን ራሱን ወደ ወሳኝ አካል ነው ራሱን የቀየረው ዘጠኙ ኮሚቴ በራሱ ማለት ነው። ጥናት የሚያቀርብ አንድ technical ቡድን ከመሆን ይልቅ በቃ የመጅሊሱ መጨረሻ ላይ ፈላጭ ቆራጭ ወደ መሆን
ለምን የተጠና ጥናት ነበረ። የተጠና ጥናቱን ለማጽደቅ ነው እነዚህ አካላቶች የተመረጡት።
የማን የትኞቹን?
አሁን ለምሳሌ የዚህ የመተዳደሪያ ደንብን በተመለከተ መተዳደሪያ ደንብ ማጽደቅ እነዚህ ዘጠኙ አሜን 26ቱ ኮሚቴዎች ሲመረጡ 26ቱ ኮሚቴዎች የተመረጡበት ዋነኛ ምክንያት ከዛ ቀደም ብሎ ዘጠኙ አስፈጻሚዎች አሉ።
ዘጠኙ ኮሚቴ ጥናት ማቅረብ ነበረ። ያንን ጥናት ሲያቀርቡም የመጅሊሱ መተዳደሪያ ደንብ ያው በሚመለከታቸው የህግ ባለሙያዎች፣ የማኔጅመንት ባለሙያዎች፣ ከማህበረሰብ የተውጣጡ አካላትን አወያይተው እና ዑለማውንም ሃይማኖታዊ የሆነውን ጉዳይ ደግሞ ዑለማውንም አማክረው ማጸደቅ ነው በሚገባው የማጽደቅ መብት ባለው ህጋዊ መብት ባለው አካል እንዲጸድቅ ማስደረግ ነበር።
የህግ ባለሙያዎች፣ በ6 ወር ውስጥ።
ያ ይሄ አሁን እሱ 6 ወር የሚባለው አንተ እያወራኝ ያለው ስለ 26ቱ ለምን ስለ ዘጠኙ ነው፣ ስለ ወደ 26ቱ እመጣልሃለሁ። ትንሽ ጊዜ ስጠኝና background ኡን ማወቅ ስላለብን ነው እና የአንዳንድ የተምታቱ information ኖች እየተለቀቁ ስለሆነ ወደ ማህበረሰባችን background ኡ ግልጽ ብሎ ለማህበረሰባችን መድረስ ስላለበት ነውና የዘጠኙ ኮሚቴ ሚና ይሄ ነበር የነበረው። ሰነዶችን ማዘጋጀት ብቻ ነበር የነበረው። ሰነዶችን አዘጋጅቶ ማህበረሰብ እንዲወያይበት አድርጎ በማህበረሰቡ የጋራ ስምምነት እንዲጸድቁ በማድረግ ማጽደቅ ባለበት አካል የቀድሞ የነበረው ማጽደቅ ያለበት አካል የትኛው ነው የሚለው ሌላ ጥያቄ ነው። ግን ያዘጋጀውን ሰነድ ማህበረሰቡ እንዲወያይበት ካደረገ በኋላ እንዲጸድቁ በማድረግ መጅሊሱን ቀድሞ ከነበረው አወቃቀር በተሻለ የሙስሊሙንም አንድነት እንደዚሁም ደግሞ መጅሊስ ውስጥ አልተካተትንም ብለው ሲጮሁ የነበሩ ወይም በድምጻችን ይሰማ ውስጥ ሆነው ቀድሞ በነበረው መጅሊስ ውስጥ አልተካተትንም ሲሉ የነበሩ ወገኖችንም በሚያካትት መልኩ መጅሊሱ እንዲዋቀር ነበረ፣ ሰነድ እንዲያዘጋጅ ነበር ዘጠኝ ኮሚቴ የተቋቋመው። ስለዚህ ሸራተን ሚያዝያ 23 2011 ሸራተን ላይ የተጠሩት ዑለማዎች የዚህ ሰነድ አዘገጃጀት አንድ አካል ነበሩ። ማለት የመጅሊሱ መተዳደሪያ ደንብ ላይና የመጅሊሱ የዑለማ የጋራ መግባቢያ ሰነድ ላይ እንዲወያዩ ተብሎ ብቻ ነው የተጠሩት። እኛም እስከ መጨረሻው ሰዓት ድረስ የምናውቀው እዛም አዳራሹ ላይም በእለቱ የተነገረን ሰነዱ በእለቱ እንደማይጸድቅ፣ ምንም አይነት ውሳኔ እንደማይካሄድ፣ ውይይት ብቻ እንደሚካሄድ ነበር የተነገረው በእለቱ እኔ ሸራተን ላይ ስለነበርኩኝ ማለት ነው። እና ከክፍለ ሀገር የመጡ ዑለማዎች ሹምሽር ለማካሄድ መጅሊሱ ላይ አዲስ ተሿሚዎቹን ለመሾም ሰነዱን ለማጽደቅ አልነበረም የተገናኙት። Just በሁለት አስተሳሰቦች አሉ። በእነዚህ አስተሳሰቦች ዙሪያ ላይ የሀሳብ ልዩነቶች በውይይት እንዲዳብሩ ተደርጎ ወደ አንድነት የሚመጣበትን መንገድ ለማመቻቸት ዑለሞች ከክፍለ ሀገር ተጠርተው መጥተው ነበረ። ሸራተን ጉባኤ ላይ ግን የሆነው ግን በተዘጋጁ ሰነዶች ላይ ከየክፍለ ሀገሩ የመጡ ዑለሞችን ከማወያየት ይልቅ ብዙ የማምታታት ስራዎች ነው የተሰሩት እዛ መድረክ ላይ ማለት ነው። ትወያያላችሁ፣ ሰነዱን ታዳብሩታላችሁ፣ የተሻለ ግብአት ወደ consensus የምንደርስበትን ነገር ግብአት ትሰጡናላችሁ ተብሎ የተጠሩ ዑለሞች የተሰራባቸው ሸፍጥ ግን ምንድነው? ውይይት እንዳይካሄድ በማድረግ ሰነዶቹ ለረጅም ሰዓት እንዲነበቡ በማድረግ፣ ለውይይት በመጋበዝ ሳይሆን ሰነዶቹን ግማሽ ቀን አጀንዳ set በማድረግ ነበር። አጀንዳ set ሳይደረግ ነው ግማሽ ቀን ያለቀው እስከ ምሳ ሰዓት በነበረው። ከምሳ ሰዓት እስከ 11 ሰዓት ወይ እስከ 12 ሰዓት በነበረው ሂደት ደግሞ የመጅሊሱ አዋጅ እንዴት ይጽደቅ፣ መጅሊሱ በአዋጅ የሚጸድቅበት የህግ አግባብ፣ የመጅሊሱ መተዳደሪያ ደንብና የዑለማ የጋራ መግባቢያ ሰነዶችን በማንበብ ነው ጊዜው ያለቀው። ከዛ last minute ላይ ያው ትላንትናም ቀርበው የነበሩ ወንድሞች ሲናገሩት እንደነበረው እኛ እዛ ጋር ታዳሚዎች ነን፣ የሱፊ ወይም ደግሞ የነባሩ እስልምና ማህበረሰብ ወክለን የገባ ነው። ማን እንደሚወክለን ምንም ሀሳብ ባልሰጠንበት ሁኔታ፣ እጩዎችንም ባላቀረብንበት ሁኔታ፣ እዛ አዳራሽ ላይ የነበሩት ዑለሞችም እነከሌ እነከሌ ዑለሞች መጅሊሱን ይረከቡ ተብሎ even መጅሊሱ ራሱ የነበረው መጅሊስ ይውረድ አይውረድ የሚለው ስምምነት ላይ ምንም ነገር ሳይደረስ፣ እዛ ላይ እንኳን ተደርሶ እንኳን ቢሆን ኖሮ እኳ ራሱ መጅሊሱን ደግሞ እነማን ይምሩት፣ ከዚህ በኋላ አሁን የነበረው መጅሊስ ይውረድ ከተባለም ራሱ እነማን ይምሩት በሚለው ላይ አዳራሽ ላይ የነበሩት ዑለማዎች አንዳቸውም ቢሆኑ እከሌ ዑለማ፣ እነከሌ ዑለማ፣ እነከሌ ምሁራን መጅሊሱን ቢመሩት ብለው አንድ ድምፅ የሰጠ ዑለማ የለም። ልክ last minute ላይ አቡበከር አህመድ መድረክ ላይ ወጥቶ 26 ዑለሞችን መጥራት ጀመረ። 13ቱ ሱፍያ ከሚባለው የነባሩ እስልምና ወኪሎች ብሎ፣ 13ቱ ደግሞ የሰለፍያ ወይም የውሃቢዝም ተወካዮች ብሎ ጠራ ማለት ነው። ከዛ ከ26ቱ ዑለማ በተጨማሪ ደግሞ ቅድም እሳቸው እንደገለጹት ሰባት አጋዥ የሆነ ምሁራን ተብሎ ተጠሩ እና መድረክ ላይ ወጡ። ከዛ በኋላ ያው setup የተደረገ ነገር ስለነበረ ሰዎች አላሁ አክበር አላሁ አክበረው ማዳመቅ ጀመሩ ማለት ነው። እኛ እንደውም በዛ ሰዓት ግማሾቻችን ያልጠበቅነውና በጣም sudden የሆነ በጣም አስደንጋጭ የሆነ ነገር ስለነበረ እኛ የምንጠብቀው ውይይት ነው፣ discussion ነው። Discussion ኑ ዛሬ ካላለቀ ሳምንትም 15 ቀን ይቀጥላል ተብሎ ተስፋ እየተሰጠን ነበር የዋል ነው እዛው አዳራሽ ውስጥ። Last minute ላይ ግን እንደዚህ አይነት ሸፍጦች ሲፈጸሙ ግማሾቻችን ደንግጠን በቃ ልክ እንደዚህ እነከሌ እነከሌ መጅሊሱን ይረከቡታል ምናምን ተብሎ ሲባል ጥለን የወጣ ነው። ምክንያቱም በቃ decision ተካሂዶበታል፣ ምን ማድረግ እንችላለን በሚል ማለት ነው። ስለዚህ በዚህ መልኩ የመጣ ነው እንጂ አዳራሹ ላይ የነበረ ዑለማ አንደኛ ይህንን ሹም ሽረት ለማካሄድም አልሞም አስቦም አልመጣም። አዳራሹ ውስጥ ከመጣ በኋላም ይህን ሹምሽር እንደሚያደርግም የተነገረው ነገርም የለም። ድምፅም አልሰጠም።
ለውይይት ነበር የተጠራው ነው።
ለውይይት ነበር የተጠራው። ድምፅም የሰጠ ሰው የለም። እከሌ ዑለማ ከሰለፊያ ወገን ይወክል፣ እከሌ ዑለማ ከነባሩ እስልምና ከሱፊያ ወገን ይወክል፣ እከሌ እነዚህ ደግሞ ምሁራን ደግሞ ቦርድ ሆነው ይቋቋሙ ተብሎ ከአዳራሹ ከነበረው ተሳታፊ አንድ ጥቆማ የሰጠ ሰው የለም።
Okay እሺ። Already አሁን የእነዚህ 23 26 ሰዎች ወይም የ26ቱ ዑለሞች ጉዳይ ሸራተን ላይ ተጀመረ ማለት ነው። So እነዚህ ሰዎች እንግዲህ የነዚህ ዑለሞች ወይንም ስራ አመራር ስልጣን መነሻው የት እንደሆነ ይታወቃል። ስለዚህ የእነዚህ ሰዎች ስራና ተግባር ምን ሊያከናውኑ ነበረ በሂደቱ የተረከቡት ያንን መንበር?
አንደኛ ነገር ያው በእለቱ የነበሩትን ለውይይት ቀርበው የነበሩትን ዘጠኝ ኮሚቴ ያልጨረሳቸውን የሰነዶችን፣ የዑለማ የጋራ መግባቢያ ሰነድና የመጅሊሱን ህገ መጅሊስ ወይም ደግሞ መተዳደሪያ ደንብን እንዲጸድቅ ማስደረግና በመዋቅሩን የመጅሊሱን ደግሞ አሁን ባለው ሱፊ ሰለፊ በሚለው 50 50% ነው፣ ያው 23 13 13 50 50 በሚለው ኮታ ነው የገባው። ስለዚህ ከሁለቱም ወገን ማለት ይህንን በደንብ መያዝ አለበት። ቀጣይ ምናልባት ለምናወራቸው ክህደት ተፈጽሟል የሚባሉ ነገሮች ስላሉ አሁን መጅሊሱ ላለበት ወቅታዊ ሁኔታ base በጣም መሰረት አንኳር የሆነ ነጥብ ስለሆነ ነው እንጂ እኔ ስለ ልዩነት ማውራት ስለምፈልግ አይደለም። የግድ ያው ሀቁን መታወቅ ስላለበት ችግርን ሸፋፍነን ደግሞ የትም መድረስም ስለማንችል ያለውን ነገር አውርተን ወደ መፍትሄ መምጣት ስለሚኖርብን ማለት ነው። እና በሱፊ ሰለፊ መሰረት ልክ ፌዴራል መጅሊስ ላይ 26 ዑለማ ሲመረጡ 13 ከሱፊያው 13 ደግሞ ሰለፊያ ከሚባለው ወገን ነው ተመርጠው የገቡት። ልክ በዚህ መዋቅር 50 50% መዋቅር ከፌዴራል ወደ ክልል፣ ከክልል ዞን፣ ከዞን ወረዳ እያለ እንዲቀጥል ነው የተፈለገው። አንድነቱ በዚህ መልኩ ይቀጥል 50 50% በሚለው ማለት ነው። ይሄ ነበር። ይሄን እነዚህ ሶስት ነገሮች እንዲፈጽሙ ነበረ ኃላፊነት የተሰጣቸው። ሰነዱን በተሻለ በተጨማሪ ውይይት ዳብረው እንዲጸድቁ ማድረግ፣ ማጽደቅ ሳይሆን እንዲጸድቁ ማድረግ። የ26 ዑለማ መብት ራሱ የተባለው በእለቱ ተብሎ የነበረው፣ ከዛ በኋላ ሁሌም ሲነገር የነበረው ወይም ደግሞ ዱባይ ላይም ሄደው በተፈራረሙት
እንመለስበታለን እሱ ላይ። እሺ።
እዛ ላይም ሰነዱን ማጸደቅ እንጂ ማጽደቅ የሚል ነገር የለውም። 26ቱ ዑለማ ማለት ነው። እና በዚህ መልኩ የህገ መጅሊሱና የዑለማ የጋራ መግባባት ሰነዱን ማጸደቅ፣ የተሻሉ ውይይቶችን፣ ጥልቅ የሆኑ ውይይቶችን እንዲካሄዱ ማድረግ፣ ሙስሊሙ ወደ አንድነት የሚመጣበትን በማድረግ ሰነዶቹ ጸድቀው መጅሊሱ የሙስሊሙን አንድነት ጠብቆ እንዲሄድ ማስደረግና ሱፊ ሰለፊ በሚለው ደግሞ አደረጃጀት ልክ ፌዴራል ላይ የተጀመረው አደረጃጀት፣ ከሸራተን ጀምሮ የተጀመረው አደረጃጀት ክልሎችም ላይ ዞንም ላይ ወረዳ ላይ እንደዚህ እያለ እንዲወርድ ጠብቆ በዛ መልኩ እንዲያዋቅሩና ከዛ በኋላ ደግሞ ምናልባት ያው በውይይት ዳብሮ የህገ መጅሊሱ ጸድቆ ምርጫ ይኑር ከተባለም አይኖርም ከተባለም ያው በ decision ያልተወሰነ ነገር ስለሆነ ምርጫም ካለም አስመራጭ ኮሚቴ መድበው አስመርጠው አዲስ ለሚመጣው የመጅሊስ ህዝብ
ቅደም ተከተሉን ጠብቆ በምርጫ ይሆናል ወይ? አሁን የመጅሊስ ጉዳይ በምርጫ የሚሆን ነገር ነው ወይ? ቅድም እንግዲህ ሸሆቹ ሲሉ እንደነበሩት የሃይማኖት ተቋም እንደ ፖለቲካ ፓርቲ በምርጫ የሚመራ ተቋም አይደለም። በምርጫ የሚመራ ካልሆነ ደግሞ እውቀት ላይ መሰረት ያደረገ ነው ድርሻ የሚሰጠው ወይንም ቀዳሚነት የሚሰጠው ማለት ነው። So ከዚህ አንጻር አይደለም ወይ ይሄኛው የሚታየው? ምርጫስ ለምንድን ነው የሚያስፈልገው እንዲህ ላለው ነገር?
አይ ያው ይሄ ያው እንደዛ ምርጫ የሚሉ ወገኖች ስላሉ የነ ምርጫ ለዛ ነው ሰነዱ ስላልጸደቀ ያልኩህ ለዛ ነው። ሰነዱ ሲጸድቅ ምርጫ ይኖር አይኖር የሚለው ላይ ስትስማማ፣ ሰነዱ የሚጸድቀው መቼ እነዚህ ነገሮች ስምምነት ሲኖር ነው። መጅሊሱ እንዴት ይዋቀር የሚለው ላይ አንዱ የሰነዱ አካል ስለሆነ ምርጫ ይኖር አይኖር የሚለውም የሰነዱ አንዱ አካል ነው። ማለት ከላይ ወደ ታች ነው የሚዋቀረው ወይስ ከታች ከማህበረሰቡ ተነስቶ ወደ ላይ የሚወጣው የሚለው ነገር አንዱ የሰነዱ አካል ስለሆነ ሰነዱ ሲጸድቅ እነዚህም ነገሮችንም solve እያደረገ ስለሚሄድ ማለት ነው።
ትላንት
ሰነዱ ባለመጽደቁ ግን ያው ሁለት ሀሳቦች አሉ እስካሁን ድረስ። አንደኛ ወገን ከታች እየተመረጠ መምጣት አለበት የሚል ወገን አለ። የነባሩ እስልምና ወይም ደግሞ ዑለማ መምራት አለበት የሚለው የሱፍያው ወገን ደግሞ አይ ይሄ የሃይማኖታዊ ተቋም በመሆኑ የሚመራው በዑለሞች ነው፣ በሃይማኖት ሊቃውንት ስለሆነ የሃይማኖት ሊቃውንትን ደግሞ ሊመርጥ የሚችለው የሃይማኖት ሊቃውንት በምርጫ ሳይሆን መረጣ ነው።
ገብቶኛል።
በዛ መልኩ ነው ከላይ ወደ ታች ነው መሄድ ያለበት እንጂ አንድን ዑለማ የሃይማኖት ሊቃውንት እንዴት ነው አንድ ታች ያለው ማህበረሰብ ሊመርጠው፣ በምን ሚዛን ነው ሊመርጠው የሚችለው የሚል ከኢስላምም ከመጣበት ታሪክ ከረሱል ሰለም ወይም خلفاء الراشدين عليكم بسنتي وسنة الخلفاء الراشدين ብሎ ረሱል ሰለላሁ ዐለይሂ ወሰለም በእነሱንም መንገድ በማይቃረን መልኩ የ doctrine ኣችን ነው፣ ሰለፎቻችን ወይም ቀደምቶቻችን የሄዱበት መንገድ ለእኛ doctrine ኣችን ነው። ያንን ተከትለን ነው መሄድ ያለብን። ሃይማኖት ተቋም እንደመሆኑ መጠን እነሱ በሄዱበት መልኩ መሄድ አለብን የሚል በእኛ በኩል ጠንካራ አቋም አለ። ሌላኛው ወገን ደግሞ አይ ከታች መምጣት አለበት የሚል ወገን አለ። ያው ሁሉም የራሱን advantage ወይም ደግሞ የማስበውን አመለካከት ያስጠብቅልኛል በሚለው ወይም ደግሞ አሸናፊ ሆኜ እወጣበታለሁ በሚለውን የምርጫ አካሄድ እየሞገተ ነው ያለው።
አይ በዚህ አመለካከት ውስጥ አሁን ምን ለማንሳት ፈልጌ ነው፣ ሰነዱ ትላንትና በነበረኝ ቆይታ ጸድቋል የሚል ነገር አለ። አልጸደቀም?
አልጸደቀም።
እሺ።
ቢስሚላህ፣ እኔ ትንሽ የምጨምረው ዋና ነጥብ የማስቀምጠው እኔ ስህተት የምለው አሁንም ቢሆን የሸራተን ወይንም ይሄ ዘጠኝ ኮሚቴ የሚለው ስራውን ሳይጨርስ ችግሩ ምንድን ነው ብሎ የችግሩን መፍትሄ ሳያስቀምጥ በቀጥታ አሁን ወንድም አብደራህማን እንዳለው የ26 የሰባት ቦርድ የሚል እዛ ቀረበና ያ ችግር ፈጥሯል ባይ ነኝ እኔ። ምክንያቱም ስራው ተጨርሶ በነበረ ተመቻኮል መጀመሪያ ሰነዶቹ ራሱ ማን ያጽድቃቸው፣ ጸድቀዋል አልጸደቁም ወይ ተብሎ ዋና ስራ አልፏል የምለው እዛ ላይ ነው።
እንደዛ ከሆነ ለምን ተቀብላችሁ መራችሁ እናንተ? ለምን ተቀበላችሁት? አሁን እዛ ማለቅ ነበረበት ከተባለ እናንተ ተቀብላችሁ ለምን መራችሁ?
መልካም፣ እንግዲህ ያን ጊዜ የተደረገው ቅድም እንደተባለው ስም ጥሪ ተደረገ። ሰውም ደግሞ ሀሳቡ በጣም እንደውም ጧት ላይ እንዴት ነው የሚካሄደው የሚል ብዙ ስጋቶች፣ ፍርሃቶች፣ አንዳንዱ ሰዎች ኪታብ እየያዙ የመጡ አሉ ተገጠር መናቃቸው ዑለማዎች እና ክርክር እናደረገ የእውነት ነውና የሚደበቅ የለውም። እኛ እውነትን ተናግረን ሐቁን ተነጋግረን ሐቅ ላይ መቆም ነው የሚያስፈልገን እና አንዱ ጠያቂ እንደው ምንድን ነበር የሚሉት፣ በምን ተጣላን፣ በምን አሁን አንድነትን ፈጠርነ፣ ጠቡን እንወቀው መጀመሪያ። ያጣላን ዲናዊ ከሆነ የዲኑን መሰረት አድርገን እነጋገርና ሐቁ ላይ እንድረስ። አይ ሌላ ጉዳይ ነው ከተባለ ደግሞ ያን በሽታ እንወቀው፣ ግልጽ እናርገው እና ለበሽታው ግልጽ ሲሆን ለሕክምናው ይመቻል የሚል በጣም ሀሳቦች ነበሩ። ቀደም ሲልም እነዚህ ሶስት ሰነዶቹ ላይ አንደኛው ሰነድ የዑለማ ስለነበረ እነዚህ ዑለማዎች ማለት በእምነቱ ዙሪያ ላይ የሚወያዩ ኮሚቴዎች ነበሩ። ከነዛ ውስጥም ነበርኩ እኔ። እንዲያውም ሁዳ መስጂድ ላይ ይመስለኛል እዛ የኮሚቴው ቢሮ የነበረበት ላይ ባለሳሳት ቦታውን ንግግሮች ነበሩ። እነዚህ ንግግሮች ይታረቁ፣ ሃይማኖታዊ የሆኑት ልዩነት ካለ በግልጽ ቁጭ ብለን ተወያይተን አራት አራትም ውይይት ተደርጓል። ሁለት ሁለት ሆኖ አራት ማለት ነው። ለምሳሌ ከነዛ ያደረጉ ዑለሞች ከዛ በኩል ሁለት ከዚህ በኩል ሁለት ሆነው ሙፍቲ ሰብሳቢ ሆነው የተነጋገሩበትም ነገር ነበር። ይሄ ቪዲዮም አለ፣ ተነጋግረውበታል። እና ምልል ነው
ምንድነው ስምምነታቸው እዛ ቪዲዮ
እዛም ላይ?
አንዴ ማለት አድማጮቻችን ብዙዎች ናቸው፣ ኢስላምም ያልሆኑ ሌሎች አድማጮች ይኖራሉ እና ሁለት ሀሳቦች ተነስተዋል፣ ሰለፊያና ሶፊ የሚለው ነገር ማለት ነው። ይሄ የዲን ልዩነት ነው ወይስ ቅድም ወንድማችን ኡስታዝ ሲናገሩ ያስተሳሰብ ነው ብለዋል እና እሷንም ነገር አንድ ላይ የዲን ልዩነት ካልሆነ ወይስ የዲን ልዩነት ነው የሚለውን፣ ምክንያቱም ሌሎችም ከዚህ እምነት ውጭ ያሉ ሰዎች ይሰሙናል እና ምንድን ነው እነዚህ ሰለፊያ ሱፊስ የሚለው ነገር ትንሽ ነካ አድርገው ቢያልፉት
ጥሩ ነው። ይሄ እኮ ግልጽ ነው። ይሄ አባባሌ ምንድን ነው? እምነት ውስጥ ተያይዞ የመጣ እነዚህን ቅድም የጠቀስኳቸው ዑለሞች መነጋገር አለባቸው። ዑለሞች ማለት ሊቃውንቶች ማለት ነው፣ የሃይማኖቱ ሊቃውንቶች። ለዚህም ነው መግቢያ ላይ እኔ የተለያየንበት መነሻው ምንድን ነው ብሎ መወያየት ነበረብን። እምነታዊ ከሆነ እነዛ የእምነት ሊቃውንት የሆኑ ሰዎች ቁጭ ብለው ይሄንን መንገድ ማስያዝ ነበረባቸው ከሁሉም በፊት። ስለዚህ ግን ሩጫና ችኮላ ሆነና ያን ተትቶ ወዴት ነው የተሄደው? ይሄ ደንብ የሚባል የውስጥ ደንብ እናውጣ፣ እንደዚህ እናድርግ፣ እንደዚህ እናድርግ ተባለና አሁን ስፋት ወደ ልዩነት ስፋት የሚያሳየን ያለ ያን ጊዜ ቢፈታ ያ የእምነት የውስጥ ችግር አለ ተተባባለ ወይንም ደግሞ አንድ ያልሆንም አንድ እንድንሆን አንድ ተቋም እንድንመሰረት አንድ ሁነን በሚል ነው መነሻው ጥንሰ ሀሳቡና የለየን ነገር መታወቅ ነበረበት ግልጽ ሆኖ በእምነት ተተለያየን ይሄ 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 ነው ብለን አሁን እዚህ የእምነቱን ዝርዝር አይደለም ልናገር የፈለግኩኝ።
አዎ ልክ ነው።
ግን ይሄ ይሄ ነው ተብሎ ሊቃውንቶቹ ረጋ ብለው ቁጭ ብለው ያን ጊዜ መወያየት ነበረባቸው። አይ እኛ ተቋማዊ ብቻ ነው፣ ስልጣንም ከሆነ እኮ መነጋገር ነበረበት። ስልጣን ፈላጊ በስልጣን ብቻ ተሆነ ጠቡ ለምሳሌ እኔ መጅሊሱን ማስተዳደር ነው ፈልግ የሚል ሀሳብ የያዘ ካለ ማለት ነው ያ መለየት ነበረበት መጀመሪያው ላይ። ይሄ አልተለየም። እሱ ያመጣው እንደገና ያ ቅድም የጠቀስነው ሸራተን ላይ የተደረገው አለፈ። እሱም በዛው ላይ እየቀጠለ ሄደ። አሁን መጅሊሱ ላለው ሁኔታ ደረጃ ያደረሰው እዛ ላይ በጥንቃቄ በደንብ በውይይት አልተሰራም። ያ ያልተሰራው ችግር ደግሞ አሁን ዋጋ እያስከፈለ ነው። አሁን ያለንበትም ችግር መነሻው ይሄ ነው። ይሄ ካልሆነ እኮ ልዩነት ከሌለ ለምሳሌ ማንሳት ይችላሉ። አንድ አሰጋጅ ወይንም ኢማም ለሁሉም ግልጽ እንዲሆን የመስጊድ መሪ እያለ ሌላ የመስጊድ መሪ የምተካ ተሆንክ እዛው በላው ላይ ይሄ ልዩነት አለ ማለት ነው። ምንድነው ልዩነቱ ብሎ ማጤን አለብን። ሁለተኛ ኮሚቴ እያለ ደግሞ ሌላው አዲስ ኮሚቴ እዛ ይሾማል። ይሄ ግልጽ ነው። በተለይ አዲስ አበባ ላይ ማንሳት ይችላሉ። ሌላ ቦታ ባንሄድም የአዲስ አበባ መጅሊስን ማንሳት ይችላሉ። ከ60 ደብዳቤ በላይ አውጥቷል። በእጃችን ላይ የሚገኝ ዶክሜንቶች ማን ነው ይሄ ኮሚቴ እያለ ኮሚቴው ላይ ይሾማል። አሰጋጅ ወይ ኢማም እያለ ኢማም ላይ ይደረጋል። አንተ ልቀቅን ይገባልህ ይመጣል። እንዲህ አይነት ፍጥጫ ይህን የሚፈጥረው የእምነት ከሆነ ቁጭ ብሎ መጤን ነበረበት። እምነቱ ላይ ተሆነ ችግሩ፣ አይ ስልጣን ላይ ከሆነ ለህዝቡም ግር እንዳይለው ህዝቡን አይ እኛ መጀመሪያም ልዩነታችን የስልጣን ሽሚያ ነው እንጂ የእምነት ሽሚያ አይደለም ብሎ ግልጽ መቀመጥ ነበረበት። ተድበስብሶ የሚሄድ ነገር በኋላ ያን ለማስተካከል ዋጋ ያስከፍላል። ይሄ ነው።
እስካሁን ድረስ የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን እንገኛለን። በተለይ በትላንትናው ዕለት ጀምረን የነበረው ብዙዎች አይነኬ ብለው የሚሉት የሚፈሩት እያድበሰበሱ ይሄ እከክልኝ ልከክልህ እዚህ ሀገር ላይ በጣም የተለመደ ነው። በመንግስታቶቻችን ያወረሱን ነገር ቢኖር ይሄ እከክልኝ ልከክልህ፣ ማስመሰል፣ መዋሸት፣ ቅጥፈት እንደዚህ ያሉ ነገሮች እየጎለበቱ ከመምጣቱ ጋር በተያያዘ ማህበረሰቡ ያልተገባ ዋጋ እየከፈለ እንዲኖር እያደረገ ይገኛል። በተለይ ደግሞ እንደዚህ ያሉ ተቋማቶች አሁን እንደምታውቁት ቀብር ቦታ መሸጥ ጀምረዋል እኮ የእምነት ተቋማቶች። እነዚህ የእምነት አባት ብለን የምንላቸው ሰዎች ጭምር በገንዘብ የሚሾሙበት ሁኔታ ላይ ተደርሰዋል። ይሄንን ሀይ ማለት ያለበት ይሄኛው ትውልድ ነው ብዬ አምናለሁ። ልጆቻችን ከዚህ በኋላ እንዲህ ባለው በሙስሊሙ በክርስትና እምነትም ላይ በሌሎችም እምነት ረገድ ሀገራችን ከዚህ በኋላ እንደዚህ ያሉ የእምነት አባቶች ወይንም የእምነት ሽኩቻዎችን መሸከም የሚችልበት አቅም የላትም። ብዙ መከራዎች አሉብን እኛ፣ ድህነቱ፣ ድርቁ፣ ፖለቲካው፣ ሌሎች መዓት ስንክሳሮች አሉ። የነዚህ ሁሉ ውድቀት የእምነት ተቋማቶች መላላት ነው። በተደጋጋሚ እናነሳለን። የእምነት ተቋማቶች ጠንካራ በሆኑ ቁጥር አምራች ዜጋ ይፈጠራል፣ ስነ ምግባር ያለው ዜጋ ይፈጠራል። ከዛ ባለፈ ደግሞ ስለ ሀገሩ የሚያስብ ዜጋ ይፈጠራል። አሁን ላይ በተለይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በየጊዜው የሚፈጠሩ ነገሮች በአንድም ሰዎች በተመሳሳይ ለምሳሌ ክልል ላይ የነበሩ የክልል መጅሊስ ኃላፊዎች በጣም ለበርካታ ወራት ሆቴል ላይ ተቀምጠው እንደነበረ ሰምቻለሁና ይሄ በራሱ አንድ የሚያተዛዝብ ነው፣ እውነት መነጋገርም ካለብን ማለት ነው። እና በዚህ ደረጃ ሀሳቦችን መሬት አውርዶ ቅድም እንደተባለው ልዩነቶቻችን ላይ በደንብ ተነጋግረን እስካልፈታን ጊዜ ድረስ፣ ቁስሉን በደንብ እስካላከክንና እስካለደማነው ጊዜ ድረስ እላይ ላይ ልክ ሸራተን ላይ የተደረገው ነገር ሰዎች ተቃቀፉ አይደለም፣ መጡ፣ ኮሚቴ ተመረጠ፣ ሰዎቹ ተቃቀፉ፣ ከዛ በኋላ አለቀ። እንደዛ ነው የሆነው አይደል?
እንደዛ ነው።
ከዛ አውፉ ተባባሉ ነው የተባለው።
ከዛ አውፉ ተባባሉ።
አዎ፣ ይሄ እንደዚህ ያሉ ችግሮች ሰንኮፉን አውቆ መለየትና መፍታት እስካልተቻለ ጊዜ ድረስ በቀጣይ እንደ ሀገር ሸክም ይዞ መቀጠል ነውና ለዚህ የሚሆኑ የመፍትሄ ሀሳቦችን እየተነጋገርን ነው። እናንተም በቀጥታ ስልክ መስመራችን ላይ እየገባችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ከዚህ ሰዓት ጀምሮ እንግዲህ ለአንድ ሰዓት በሚኖረን ቆይታ ጥያቄያችሁን ቀደም ሲል በነገርኳችሁ መሰረት የማንንም ብሔር፣ የማንንም ስም፣ የማንንም ሃይማኖት፣ የማንንም ስብዕና ማንቋሸሽ የተከለከለ ነው። በዚህ መልኩ ጥያቄውን የሚጠይቅ ሰው ካለ ልናቋርጠው እንገደዳለን። አለህኝ ጥያቄዎቹን፣ ምክንያቱም እንደዚህ ያሉ ጉዳዮች በጣም ሴንሲቲቭ ናቸው፣ ጥንቃቄ ይፈልጋሉ። እዚህ የጠራናቸው እንግዶችን አክብረን እኛንም አክብራችሁ ጥያቄና መልሶቻችሁን ልናስተናግድ ፈቃደኛ ነን። ከዚህ በተጨማሪ ግን ቀደም ሲል የነበረው ሀሳብ ላይ ቅድም ህገ ደንብ አልጸደቀም የሚል ሀሳብ ተነስቶ ነበረ። ሌላኛው ወገን ጸድቋል ይላል። ምንድን ነው የእናንተ አቋም?
እሷ ላይ ትንሽ የምጨምረው አለችኝ። በተለይ በሆቴል ላይ ሆነው የእምነት መሪዎች የቆዩ የሚል ተነስቷል አሁንና የሚያስገርመውም ይሄ እኮ ነው። እኔ በጣም የምገረመው አንዱ ሆቴል ላይ ሆነን የምንመክረው ስለ ምንድን ነው? ስለ እምነታችን ወይንስ ምንድን ነው ችግሩ ብለን ማጤን ይገባናል። እዛ አካባቢ ላይ ላነሳ የፈለግኩት አንደኛው ግልጽ ለመነጋገር አንዳንዱ ክልል መጅሊሶች የፊተኛው መጅሊስ ከ2011 በፊት በጉልበት የያዙ አሉ። በምንም ምርጫ ሳይካሄድ፣ በምንም ህዝብ ሳይመርጥ ወይንም ደግሞ እንደው የተወሰነ ነገር እንኳ መነሻ አለው ሳይባል ዝም ብለው መጥተው የያዙ አሉ። መጥቀስ ይቻላል። አሁን ለምሳሌ የሐረር ከ2011 በፊት ያሉት መጅሊሶች የፌዴራል መጅሊስ እያለ ቀጥታ የነበሩትን አስወግዶ በቀጥታ ገባ።
ማስረጃ አለ ለዚህ?
ግልጽ ነው። ይሄ ማስረጃ ግልጽ ነው። ሁሉም ሰው ያውቃል። አለሁ የሚል ሰው ደግሞ መጥቶ ሊከራከረኝ ይችላል።
እሺ።
ሁለተኛ በተመሳሳይ የሶማሌ ክልል መጅሊስ ለምሳሌ በአዲሱ የተዋቀረ አይደለም። መጀመሪያው በነበረው መጅሊስ ከ2011
አዲሱ ማለት ይሄ ሸራተን በኋላ የነበረው ማለት ነው።
ያ ሳይሆን ማለት ነው። ያ ሳይሆን እነዛ የተዋቀሩ እነዛ ራሳቸው የያዙ ናቸው። ሌላ ደግሞ ወደ ክልል አማራ ብንሄድ ለምሳሌ የአማራ ክልል መጅሊስ እስካሁን ድረስ በነበረው በመጀመሪያው ያለነው ክልሉ ግን ከዛ ታልፎ ምንም በመንግስት መዋቅር እንኳን የሌለ የወሎ መጅሊስ የሚል ተቋቁሟል። ይሄ ማንም ያውቀዋል፣ ማንሳት እንችላለን። የወሎ መጅሊስ የሚባል አልሰማንም። ወሎ ክልል የሚል ደግሞ የለም። እንደ መንግስት መዋቅር ነው ቢባል እንኳን እንግዲህ የክልል አማራ እንደ መንግስት መዋቅር የክልል አማራ መጅሊስ አለ። አዎ፣ እሱ ግን እንዳለ ቀጥሏል ወይንም አልተቀየረም። የሱ ምናልባት በምክንያት ልናወራ እንችላለን። አማ ግን የወሎ መጅሊስ የሚል ሌላ ቆሟል።
እሺ፣
ይሄን ያቋቋመው አካል ምን ፍለጋ ነው? የወሎ መጅሊስ የሚል እንደ የወሎ ክልል የሚል እስከሌለ ድረስ ክልልን ተከትለን ተሄድንም የለም። ተዛም በፊት ወሎ መጅሊስ የሚባል የለም። ወይ ዞን ነው የሚሆነው፣ ወይ ወረዳ ነው የሚሆነው፣ ወይ ቀበሌ ነው የሚሆነው። ተዛ ውጭ የለም። እነዚህ ነገሮች ስናያቸው ምንድን ነው የሚፈለግባቸው ሲባል ችግር እየፈጠሩ መጡ። ወይንም አብሮ ተወያይቶ ቁጭ ብሎ ተመክሮበት ቢደረግ ኑሮ ውጤቱ ጥሩ ይሆን ነበር። አንድነት እኮ ቁርአን ያዘዘን ነው። አላህ ሱብሓነሁ ወተዓላ እኛ አሁን ልናስተምረው አይደለም በቁርአን በሐዲስ እዚህ የቀረብነውና አንድነታችንን ማስቀጠል አላህ ሱብሓነሁ ወተዓላ ያዘዘ ነው። አዎ ትእዛዝ ነው፣ ቁርአን ነው። አንድ ሁኑ፣ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ አትለያዩ፣ አንድ ሁኑ። መለያየት በሽታ ችግር ይፈጥራል፣ ውድቀት ይፈጥራል፣ ኪሳራ ይፈጥራል እንጂ ውጤት አያመጣም። ይሄን እናምናለን፣ ትክክል ነው። ግን የውስጣዊ አንድነት ሲኖር ነው። ተላይ ሌላ ተውስጥ ሌላ ትሆን ሊሆን አይገባም። እና እነዚህ አሁን የጠቀስኳቸው አካሃድ ለዚህ አንድነት ብለን ላሰብነው ያሰዳሉ ወይ የሚል አንድ ሀሳብ አለኝ። ሁለተኛ ላነሳ እፈልጋለሁ። ቅድም ብለዋል ሆቴል ላይ አሁን ለምሳሌ አጽድቀነዋል ተተባለ ተዛሬ ዓመት በፊት አጽድቀናል ተብሏል። አሁንም በቅርብ ቀን አጽድቀናል፣ ሹመናል፣ ሽረናል። እንደገና የመጅሊስ አመራር አሁን ራሱ የተመረጡት እንበልና ወይንም አሁን ሸራተን ላይ በተካሄደ አሁን በቅርብ ቀን ያረጉት መጅሊስ ላይ የነበሩ ሰዎች ናቸው። ሁሉም ሊቀመንበሩን ብናነሳ ከሌ ብዬ ስም ባላነሳ እኔ ሊቀመንበር ብለው የተመረጡት በ91 በኦሮሚያ ስራ አስፈጻሚ መጅሊስ ውስጥ የነበሩ ናቸው። አዲስ አይደሉም። ምክትልም ተብሎ የተመረጡት 2000 ዓመት እስከ 14 ዓመት መጅሊስ ላይ ያሉ ናቸው። አዲስ አይደሉም። ወደ ጸሐፊነትም የተመረጡት የግለሰብ አይደለም ማወራ ያለሁና በፌዴራል መጅሊስ የነበሩ በአዲስ አበባ ላይ የነበሩ ናቸው። አዲስ አይደሉም። ይህ ማለት እዛው በመጅሊስ ውስጥ ዙሪያ የነበረ ሰው ነው ሁሉም። ወይ አዲስ መልክ ወይ አዲስ ለውጥ ተደርጎ ነው ይሄ ከሌ ስላልሆነ እኔ ይሄ ግልጽ እንዲሆን ፈልጌ ነው ያነሳሁት።
አድማጭ አለ እሺ፣ እሺ፣ ጥያቄዎች እንቀጥላለን። አንድ አድማጭ እናስገባና ሄሎ
ሄሎ፣ አብሮ ይስጥልኝ ማሚ።
ጤና ይስጥልኝ። አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
አለን አለን። ማንም በል።
እኔ አብዲ ይባላለሁ።
እሺ፣
እኔ የምጠይቀው እንደ አንድ ሙስሊም ማለት ነው። ይሄ መጅሊስ ለምሳሌ አሁን እነዛ ከተለያየ ክልል ላይ መጥተው ሆቴል ያረፉ ሰዎች ያለምንም ጥሪ አልመጡም። አንድ እንደማይመጡ ያው የታወቀ ነው። ጥሪ ያላቸው እኔ አሁን አንዱ ሼህ እንደ አዲስ ቁጭ ብሎ ሲናገር ነው። እኛ በጣም ለውጥ እንፈልጋለን። ሙስሊሙማ ብዙ ጥያቄ ያለው ይህንን ለማካሄድ አሁን የኛ መጅሊስ ራሱ ማለት ነው ምንድነው ፕሮግራም እየያዙ ፕሮግራም ላይ የሚያስቀራቸው? ለምሳሌ ይቀጣጠራሉ። መቼም ብዙ ሰው ፕሮግራም ሲቀጣጠር ፕሮግራምን ማክበር ከእስልምና ነው። ይህንን ፕሮግራም ላይ የሚያስቀረው መጅሊሱ አሁን የሚመሩ ማለት ነው ምንድነው የሚያስቀራቸው? ለምሳሌ አሁን ትናንት በነበሩት እንግዶች ላይ ፈራርመው እየተፈራረሙ በሚቀጥለው እየተባባሉ እየተፈራረሙ ከፈረሙት ፕሮግራም እንትን ላይ ነው እንተ miss የሚያደርጉት የሚል ነገር ሰምተናል። So ይሄ ነገር ለምንድን ነው ከአንድ እስልምና አካሄድና ከአንድ እስልምና መሪ ድርጅት ላይ እንትን ይገባል ወይ? አንድ
ጥያቄ ገብቶኛል።
አንድ ሙስሊሞችን እኛን ወክሎ ከሚሄድ ትልቅ ተቋም ላይ ይሄንን ማክበር አለማክበር እንዴት ይታያል? ለምሳሌ ባለፈው የተዘጋጀው ፕሮግራም ላይ እሳቸው መጅሊሱ ቀርቷል። ዋናው ከመቅረት ይልቅ አቤት፣ ይሰማል።
ሀቢቢ ሀቢቢ ሄሎ፣ ይሰማል? ጥያቄህ ግልጽ ነው።
ግልጽ ነው።
ያው ጥያቄህ ግልጽ ነው። በጣም አመሰግናለሁ። ሹክረን። ሌላ አድማጭ አለን። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። አመቱላህ እባላለሁ ከአዲስ አበባ።
አመቱላህ።
አዎ።
እሺ
እሺ፣ ሶስት ጥያቄዎች ናቸው ያሉኝ አሁን ለቀረቡት እንግዶች። የመጀመሪያው አሁን ቀደም ብሎ ሼህ አደም ዩሱፍ ሲያነሱ ከዚህ በፊት የነበረው መጅሊስ የሱፍያ እንደነበረና መጀመሪያ የነበረ ስርዓት መሆኑን ገልጸዋልና ይህ ማለት የኢትዮጵያ ሙስሊሞች ላሳለፉት ሰቆቃ በሙሉ በወቅቱ የነበረው መጅሊስ ተጠያቂ ነውና ሱፍያ ተጠያቂ ነው ወይ ማለቶት ነው የሚለው መጠየቅ እፈልጋለሁ። ሁለተኛው ደግሞ አሁን ላለው የኢትዮጵያ እስልምና ጉዳዮች መነሻ የሆነውን የሸራተን የሚያዝያ 23 2011 ጉባኤን እንደማትቀበሉት ከንግግራችሁ ለመረዳት ችያለሁ እና ይህንን ታስታኮ የመጣውን የቀድሞ የሽግግር መጅሊስ ፕሬዚዳንት ሀጂ ኡመር እድሪስን ጨምሮ ሁሉም የሽግግር መጅሊስ አባላት የፈረሙበትን የሽግግር መተዳደሪያ ደንቡን ትቀበላላችሁ ወይ የሚለውን እንድትመልሱልኝ እፈልጋለሁ። በዚህ ምላሻችሁ ያለው አዎ ከሆነ እንዴት መተዳደሪያ ደንቡ መፈጸም ተሳናችሁ የሚለውን አይ ደግሞ አንቀበልም ከሆነ ደግሞ ካላችሁ በመነሻነት ከእናንተ ጋር በምን መነጋገር እንችላለን? ምን base አድርገን ነው ከእናንተ ጋር discuss ማድረግ የሚቻለው የሚለውን ነገር እንድትመልሱልኝ እፈልጋለሁ። ቀጣዩ ጥያቄ ምንድን ነው? በ3 ዓመታት
የዚህ የመተዳደሪያ ደንቡን ትቀበላላችሁ ወይ የሚል ነው የመጀመሪያው። እሺ ቀጥይ።
እኮ ከዛ ከተቀበላችሁት በላይ ያነሳችሁ ጥያቄ።
እሺ ድገሚው ጥያቄሽን።
እሺ፣ በቀድሞ የመጅሊስ የሽግግር መጅሊስ ፕሬዚዳንት በሆኑት በሀጂ ኡመር እድሪስ እና ሌሎችም የሽግግር መጅሊስ አባላት የፈረሙበት የሽግግር ጊዜ መተዳደሪያ ደንብ አለ። ይህንን የመተዳደሪያ ደንብ ትቀበላላችሁ ወይ? እንቀበላለን አዎ ካላችሁ ይህንን መተዳደሪያ ደንብ ወደ መሬት ማውረድ ለምን ተሳናችሁ? አንቀበልም የምትሉ ከሆነ ደግሞ በምን base ላይ ሆነን ነው ከእናንተ ጋር መነጋገር የምንችለው የሚለውን ነገር እንድትመልሱልኝ እፈልጋለሁ። ቀጣዩ ጥያቄ ምንድን ነው? ልቀጥላ? እሺ፣ ላለፉት 3 ዓመታት መጅሊስን በቅርበት ስንከታተል ነበርና ሁለት ነገሮችን ተመልክተናል። የመጀመሪያ መጅሊስ የሁሉም ሙስሊሞች ወካይ ተቋም መሆን አለበት የሚል ሲሆን ይህም የአብዛኛው የመጅሊስ ጠቅላላ ጉባኤ አባላት እንዲሁም ደግሞ የህዝበ ሙስሊሙ ፍላጎት እንደሆነ ይታወቃል። በሁለተኝነት ደግሞ መጅሊሱ የእኛ ብቻ ነው የሚል ፍላጎት ያላቸው ሰዎችን ተመልክተናል። የኔ ጥያቄ የሚሆነው መጅሊስ የኛ ብቻ ነው የሚለው አካሄድ justify የምታደርጉበት ወይም ደግሞ ትክክልነቱን የምታረጋግጡበት ምን መንገድ አላችሁ? ሁለት ደግሞ አብዛኛው የሙስሊም ማህበረሰብ ምን እንዲሆን ነው ሀሳባችሁ? ማለት የኛ ብቻ ነው ካላችሁ ቀሪው ሙስሊም ማህበረሰብ ተቋም አልባ እንዲሆን ነው ፍላጎታችሁ ወይስ ደግሞ ሁሉን አቀፍ መጅሊስ እንዲቋቋም ፍላጎት አላችሁ የሚለውን ነው። ሌላው ማንሳት የምፈልገው ነገር ደግሞ ላለፉት ዓመታት የተለያዩ ሰዎችን አልፈናል እንደ ሙስሊም ማህበረሰብ ማለት ነው። ተቋማዊ ለውጥ የጋራ አመራር ኮሚቴ ተብሎ ከሁሉም ወገን ቅድም እየነሳችሁ ነበረ፣ 9 ሰዎች ተደርገው 3 ከዚህ 3 ከዛ 3 ከምሁራን ተብሎ የተቋቋመ ኮሚቴ ነበረ። ይህ ኮሚቴ ያዘጋጀውን የመተዳደሪያ ደንብ እንዲሁም ደግሞ የዑለሞች የመግባቢያ ሰነድም ተመልክተናል፣ አይተናል፣ አንብበናል። ይህ እንደዚህ አይነት ሰነዶች ሊገዟችሁ ካልቻሉ ደግሞ ይወክሉናል ብላችሁ ካላሰባችሁ ማህበረሰቡ ላይ ከጀርባ ያሰባችሁት ነገር አለመኖሩን በምን ማረጋገጥ እንችላለን? ማለትም የኛ የምትሉትን ነገር ለመጫን ወስናችሁ እንዳልሆነ በምን መረዳት እንችላለን የሚለው እንድትመልሱ እንፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ። ሹክረን። እሺ የተከበራችሁ አድማጮቻችን ሁለት ሁለት ደቂቃ ነው የምንሰጣችሁ። ሁለት ሁለት ደቂቃ፣ በ2 ደቂቃ ሀሳቦቻችሁን መግለጽ፣ ምክንያቱም በጣም በርካታ አድማጮች እንዳሉ እየነገረኝ ነው። ሄሎ ሄሎ።
ሄሎ።
አቤት።
ሙስጠፋ እባላለሁ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄዎች ነበሩ የተወሰኑ።
ይቻላል።
አሁን ልጁ ሁለት ቡድን 13 13 ኮታ ሰጥቶ ሲናገር ሰማሁና ሱፍያና ሰለፍያ በሚል አብዛኛው ሙስሊም ማህበረሰብ የተቸገረበት ነገር ይሄ ነው። እነሱ ኮታ ይዘዋል። ሌላው ሙስሊም ማህበረሰብ እዛ ተቋሙን ለመገልገል ሲሄድ በምን አይነት መስፈርት ነው የሚገለገለው ነው ጥያቄው። ከወሎ መጅሊስ ጋር ተያይዞ ወሎ መጅሊስ ተወካዮች የፌዴራል መጅሊስ ግቢ ውስጥ አገልግሎት ለማግኘት ተገኝተው ነበር። ጥያቄ ይዘው የቀረበላቸው ጥያቄ ከኛ ወገን ናችሁ ወይስ ከዋሃብያው ናችሁ የሚል ነው እና ደንግጠው ነው አብዛኞቹ የተመለሱት። ሙስሊሙን በዚህ አይነት መንገድ እስከ መቼ በምን አይነት ህግ ነው የሚያስተዳድሩት? ሱፍያውና ሰለፍያ ብለው የሚጠሩት አካል ከ3000 ከ4000 የማይሞላ ነው። 50 ሚሊዮን የሚበልጠው የኢትዮጵያ ሙስሊም በምን ተቋም ይገልገል? ዋናው ጥያቄ ይህ ነው።
በጣም አመሰግናለሁ ለጥያቄ።
ይህን አያውቅም።
ሄሎ።
ሄሎ።
ጨረስክ ጥያቄህን?
አዎ።
አመሰግናለሁ።
እሺ።
እሺ ሹክረን። የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት ይመለከተኛል ኢትዮጵያን በአዋሽ 90.7 ነው። በዛሬው ፕሮግራማችን እንግዲህ አጠቃላይ አሁን ያለውን የሀገራችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በተመለከተ የተለያዩ ጥያቄዎችን እያነሳን እነዚህን ጥያቄዎች ደግሞ ለመመለስ የሚያስችል በመነጋገር መግባባት ይፈጠራል። ስንግባባ ሀገር እንደ ሀገር እንዲቀጥል መሀል ላይ ያሉ ስንክሳሮችንም እንደዚሁ እየፈታን እንመጣለን። የዚህ ፕሮግራም ዋነኛ ዓላማ ነገሮችን ነጭ ነጩን ተነጋግሮ በግልጽ ኢትዮጵያ ከዚህ በኋላ እንደዚህ ያለውን መከራ የምትሸከምበት ጊዜ የለም። ትውልዱ ሰልችቶታል። እኛ አሁን ሰልችቶናል። እንደዚህ አይነት በሃይማኖት የሚዋሰዱ ሀሳቦችን ማስተናገድ ሰልችቶናል። በጣም ብዙ የቤት ስራዎች አሉብንና ይህንን ለመፍታት ይመለከተኛል እየሰራ ይገኛል። ቀደም ሲል የተነሱ ሶስት አድማጮቻችን ያነሷቸው ጥያቄዎች አሉ። ወደ በኋላ ላይ እነዚህን ጥያቄዎች መልሰን ወደ በኋላ ላይ ጥያቄ የሚጠይቁ ካሉ እናስገባለን። የመጀመሪያውን ጥያቄ ከማንሳታችን በፊት እንደው ጠቅለል ባለ መልኩ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በተለይ ደግሞ ከዚህ ቀደም የነበሩ ስምምነቶችን ትላንትናም በነበረኝ ውይይት እየተነሳ ስለነበር አሁንም አንድ አድማጭ አንስቶታል። በተደጋጋሚ የፈረሟቸውን ነገሮች ይክዳሉ። ከመካዳቸውም በተጨማሪ አሁን በነበሩት በተለይ ሸራተን ላይ በነበረው ውይይት የመጀመሪያውን የሰነድ መተዳደሪያ ደንብ ላይ መክፈቻ ንግግር ያደረጉት እሳቸው ናቸው። በሚቀጥለው ግን እሳቸው አልተገኙምና ጠቅላላ ጉባኤውም ላይ ለመገኘት ፈቃደኛ አልነበሩም። ነገር ግን ጠቅላላ ጉባኤው ደግሞ በራሱ ሕገ መንግስታዊ ወይንም ደግሞ ተቋማዊ መብት መሰረት የራሱን የሆነ አካላት ከሾመና ከመረጠ በኋላ እሳቸው እንደገና መግለጫ ሰጡ። ያኔ እሳቸው ተሻላቸው የሚል ተደጋጋሚ ጥያቄዎች መጥተዋል። ለዚህ የሚሆን ምላሽ ካለ።
ቢስሚላህ አልሐምዱሊላህ። ምንድን ነው ያው እንደሰማነው ተቀዳሚ ሙፍቲ ሐጅ ዑመር እድሪስ በመጀመሪያ ደረጃ መታወቅ ያለበት ነገር ለኢትዮጵያ ሙስሊም አንድነት እንደሳቸው የለፋ የለም። ይህንን ያው ለኢትዮጵያ ሙስሊም አንድነት እንደለፉ እስከ ሚያዝያ 23 ወይም ደግሞ ከዛ በኋላ በነበሩት ጥቂት ጊዜያት ድረስ ዛሬ ላይ ሙፍቲን ተቀዳሚ ሙፍቲ ሐጅ ዑመር እድሪስን ከድተውናል፣ የሙስሊሙን አንድነት እንትን እያሉ ነው፣ የቃላቸውን እያጠፉ ነው ብለው እየወቀሷቸው ያሉ አካላቶች በጣም ሲያደንቋቸው በጣም ሲያሞግሷቸው የነበሩ የሀገር አባት የሀገር ዋርካ ናቸው። ዛሬ አይደለም ተቀዳሚ ሙፍቲ ሐጅ ዑመር እድሪስ ለኢትዮጵያ ሙስሊም አንድነት መቆም የጀመሩት ከሚሊኒየሙ ጊዜ ጀምሮ ነው። ከሚሊኒየሙ ጊዜ ጀምሮ ከዶክተር ጀይላን ኸድር ጋር በመሆን ኢስላማዊ የልዩነት ነጥቦች ላይ በመነጋገር ሙስሊሙ ማህበረሰብ ወደ አንድነት ለማምጣት ብዙ ጥረት አድርገዋል። ሰሞኑን በሰጡት መግለጫ ላይ ተናግረዋል። ይህንንም በማድረጋቸው ምክንያት በወቅቱ ከነበረው ገዢ መንግስት ብዙ ዛቻና ማስፈራሪያ እስከ ግድያ ድረስ እንደደረሰባቸውና በአቶ መለስ ዜናዊ አማካኝነት ከመገደል እንደተረፉ አሁን ሳምንት ባልሞላው መግለጫቸው ውስጥ ይህንን አንስተዋል። ከዛ በተጨማሪ ደግሞ አሁን ከሚያዝያ 23 ወይም ደግሞ እስከዛ ድረስ በነበረው ሂደት ዘጠኙ ኮሚቴ ከተቋቋመበት ጊዜ ጀምሮ ሁላችንም እንደምናውቀው ተቀዳሚ ሙፍቲ ሐጅ ዑመር እድሪስ ለአንድነቱ ከማንም በላይ ከማንም በላይ ከማንም በላይ ለአንድነቱ ተጨንቀው ይሄ ሙስሊም ማህበረሰብ አንድ ነው መሆን ያለበት ብለው even የመጅሊሱ የዑለማ የጋራ መግባቢያ ሰነድ ላይ እሳቸው የሚያምኑበት አመለካከት የነባሩ እሳቸው የሚያምኑበት አመለካከት ሰነድ ውስጥ ይግባ ተብሎ እንኳን ሲጠየቅ እሳቸው ግን አይ እንደው ይሄኛው አመለካከት አይግባ የሚሉ ወንድሞች ስላሉ እንደው ብንተወው በቃ ይሄ አህለ ሱና ወል ጀማ ከተባለ አራቱ መዝሀብ ከተባለ እንደዚህ ጥቅል ጥቅል ጄኔራል በሆነ ነገር ላይ ከተግባባን እንዲህ በዝርዝር ከምናስቀምጠውና የሙስሊሙ አንድነት ከሚፈርስ እንደው በጥቅሉ እንሂድ የሚል ሁላ አቋም ይዘው ለአንድነቱ ይህን ያህል የራሳቸውንም እንኳን አስተሳሰብ ጥለው ለአንድነቱ ይህን ያህል መጥተው ነበረ። እንደዚሁም ደግሞ አሁንም ግልጽ ማድረግ የምፈለገው ነገር ሱፊ ሰለፊ ስል ለመከፋፈል አይደለም፣ የ just ሸራተን ላይ ያው የተፈጸመ ነገር ስለሆነ ነው። እና ያኔ ራሱ ሁሌ መሳቸው ተቀዳሚ ሙፍቲ ሐጂ ዑመር የሚናገሩት ነገር አለ። 50-50 ከሁለቱም ወገን 50-50 እንኳን ይሁን ሲባል አቡበከር አህመድ አይ የነባሩ ሙስሊም ሱፊያው ማህበረሰብ በዛ ስለሚል 75% ወይም ደግሞ እንደዛ ይሁን፣ ሌላኛው ደግሞ አነስ ያለ percent ይኑረው ብሎ ሲለኝ አይ አንድነት ከተባለ ሁሉም እኩል ነው መሆን ያለበት፣ አንድነት ከተባለ ሁሉም እኩል ነው መሆን ያለበት ብለው የራሳቸውን ወገን የራሳቸውን advantage ሁላ እሳቸው እሱ የሱፊያው ሙስሊም ማህበረሰብ መሪ ናቸው። የራሳቸው ወገን እንኳን አብላጫ ድምጽ ይኑረው መጅሊሱ ላይ ሲባሉ እንኳን እምቢ ብለው
የሱፍያው ናቸው ወይስ አጠቃላይ ሙስሊሞች መሪ ናቸው እሳቸው?
የሚከተሉት ቀኖናን ነው ብለህ እንደ አባት የሙስሊሙም የሙስሊም ላልሆነውም ወገን እንደ ሀገር አባት ናቸው። በሚከተሉት የእምነት አስተሳሰብ ግን ወደ ሱፊያው ወይ የነባሩ እስልምና አስተሳሰብ ተከታይ ናቸው እሳቸው። እንደዛ ከመሆኑም ጋር ግን እሳቸው ለአንድነቱ ሲሉ ይህን ያህል የራሳቸውንም እምነት ከፍ ላለማድረግ ብለው ወይም የራሳቸውን አስተሳሰብ እንዲጫን መጅሊሱ ላይ እንዲጫን ስላልፈለጉ አንድነቱን ለማስጠበቅ ሲሉ ይህን ያህል የሄዱ ታላቅ ወላሂ ለኢትዮጵያ ሙስሊም አንድነት በጣም የተጨነቁ፣ ሸራተን ላይ በነበረው ነገር ታስታውሳላችሁ። እስከ ምሳ ሰዓት በነበረው ፕሮግራም አጀንዳ set እንዲደረግ ራሱ ትንሽ ጭቅጭቆች ነበሩና በዛ ሰዓት አልቅሰው ሁላ ነበር ሲናገሩ የነበረው፣ አንድነቱን ልታበላሹት ነው ወይ እያሉ ማለት ነው። ከዛ በኋላም በተደጋጋሚ ይሄ ከሱፍያው የነበሩ ሙስሊም ማህበረሰብ ጥያቄዎችን ሲያነሳ ሰነዱ እንደዚህ መሆን አለበት፣ ከእንደዚህ ካልሆነ እንደዚህ እነዚህ ነጥቦች ሰነዱ ውስጥ መግባት አለባቸው፣ እነዚህ ነጥቦች ካልገቡ ወደፊት ችግር ይገጥመናል ብሎ እንኳን ጥያቄ በሚያቀርብበት ሰዓት እሳቸው ግን እየተቃወሙ ይሄኛውን ወገን የሱፍያ የነበሩ ሙስሊም ማህበረሰብ ጥያቄ የሚያነሱ ወገን እየወቀሱ የነበሩ ትልቅ የአንድነት አባት ናቸውና በመጀመሪያ ደረጃ ይሄ ነው መታወቅ ያለበት background ኡ ማለት ነው።
እንዲህ እናድርግ። በተለይ ሁለቱን አካላት ለይቶ ማስቀመጥ ያስፈልጋል። ሙፍቲ እንደ ግለሰብ ግለሰብ ናቸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ራሱን የቻለ ደግሞ አንድ ተቋም ነው። ሁለቱን መለየት ያስፈልጋል። ሁለቱ እንዳይቀላቀልብን ስለፈራሁ ነው። በዚህ ሂደት ውስጥ ይህንን ተቋም የሚመሩት ደግሞ እሳቸው ናቸው። ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ናቸው ይህን ተቋም የሚመሩት። So ከዛ አንጻር እሳቸው እንግዲህ የኢትዮጵያ ሙስሊሞች አንድነትን ለማስፈን፣ አንድ እንዲሆን ለማድረግ ሰፊ ስራ ሰርተዋል የሚል consensus ነው ያለው። ከዚህ ሂደት ጋር በተያያዘ እህቴ የጠየቀችው ጥያቄ አለ። እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአብዛኛው ቀደም ሲል በነበረው የሱፊያው አካባቢ ሰዎች የሚመራ ከሆነ አሁን ላለንበት ወይንም ቀደም ሲል ለነበረውም የኢትዮጵያ ሙስሊሞች የተቀበሉት መከራ ተጠያቂ እሱ ነው ማለት ነው ወይ? እንደዛ ሲወስደዋል ወይ ይሄን ሀሳብ ብላለች።
እሺ፣ ወደዛ ጥያቄ አያይዘ ያው ወደዛ ጥያቄ እመጣለሁኝ።
አያይዘን ለመምጣት
ሻህ አህመድ ዩሱፍ የሚጨምሩት ካሉ ይጨምራሉ። አንድ የሀሳቤን ላጠቃልና እና እሳቸው ላይ ይሄን ያህል ለሙስሊሙ ማህበረሰብ አንድነት ሲጨነቁ የኖሩ ናቸው እና ከዚህ በኋላ ምንድን ነው የቀየራቸው? ስለ አንድነት ይህን ያህል የሚጨነቁ የነበሩ ትልቅ የሃይማኖት አባት፣ የሀገር አባት ምንድን ነው ሀሳባቸው እንዲለውጡና አሁን ያሉበት አቋም ላይ እንዲደርሱ ያደረጋቸው የሚለውን መጠየቅ ትክክለኛ ጥያቄ ይመስለኛል። እሳቸው ካዱን፣ ሀሳባቸውን ቀየሩ ነው የሚባለው፣ ግን እሳቸው ተክደው ነው። እሳቸው ሁሌ በየመድረኩ የሚያወሩት ነገር አለ። አንድነት የምላስ አይደለም፣ አንድነት የቀልብ ነው። በምላስ አንድ እየተባለ ከጀርባ ግን ልዩነት ነው እየተሰራ ያለው። ለዚህም ማሳያ የሚሆነው ቅድምም ጠቅሼዋለሁኝ። አሁንም ከይቅርታ ጋር ለአድማጮችን መስማት የማይፈልጉት ሊሆን ይችላሉ። ግን ሱፊ ያው ሸራተን ላይ ያው ሱፊ ሰለፊ ተብሎ ነው ፌዴራል መጅሊሱ የተዋቀረው። በዛ መሰረት ኦሮሚያ መጅሊስ እንዲዋቀር ውክልና ተሰጥቷቸው እነ ሀጂ ኢብራሂም ቱፋ ተላኩ፣ ኦሮሚያ መጅሊስ እንዲያዋቅሩ ማለት ነው። በዚህ ሰዓት ምንድን ነው የሆነው? 50 50% ልክ ፌዴራል መጅሊሱ ላይ እንዳለው ከሁለቱም ወገን 50 50% እንዳለው ኦሮሚያ መጅሊስ መዋቀር አለበት ብለናል ቅድም። በዛ መልኩ ነው ስምምነቱ። እና ሀጂ ኢብራሂም ቱፋ ግን ኦሮሚያ መጅሊስን ሲቆጣጠሩ ምንድን ነው የሆነው? ሙሉ በሙሉ 100% በሰለፍያ ወገን ብቻ ነው ያደረጉት። ክህደት ተፈጸመባቸው እዚች ጋር።
ለዚህ ማስረጃ አለ?
ምንም ይሄ 100% የታወቀ ነው።
የታወቀ ነው ሳይሆን ማስረጃ አለ። አሁን ይሄኛው part ነው የያዘው ብሎ ለማለት የሚያስችል ማስረጃ አለ፣ ማቅረብ ይቻላል ብንከራከር።
በጣም ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን ለዒድ እንኳን አደረሳችሁ መልእክት በሚሰጡበት ሰዓት በተለያዩ አጋጣሚዎች ይህን ነገር ተናግረውታል። መጅሊሱም በተደጋጋሚ ባወጣቸው መግለጫዎች ላይም ይህንን ነገር ገልጾታል። ስለዚህ ምንም የተደበቀ ነገር ስላልሆነ መጅሊሱ በተደጋጋሚ መግለጫ ያወጣበት እውነታ ስለሆነ ነው። እንደዚሁም ደግሞ ሌሎች ክልሎችም ደቡብም ስትሄድ ተመሳሳይ ነገር ነው የተፈጸመው። ሱፊ ሰለፊ ያደራጁ ተብለው ሲላኩ ሰለፍያውን ብቻ ያደራጃሉ። ድሬዳዋ መጅሊስም እንደዛው ተሰጥቷቸው ተመሳሳይ ነገር፣ ድሬዳዋ መጅሊስ አልተዋቀረም። ቤኒሻንጉልና አንደኛው የትኛው ክልል ነው? ጋምቤላ። እነዚህ አራት ናቸው። ከዛ ውጭ ያሉት ደግሞ ቅድም ሻህ አህመድ ዩሱፍ እንደገለጹት መፈንቅለ መጅሊስ በማድረግ መጅሊሱን የተቆጣጠሩ አካላቶች ናቸው። ቅድም ወንድማችን ከጠቀሰው እንትን ጋር ስለሚያያዝ ነው የመጀመሪያው ጥያቄ።
መፈንቅለ መጅሊስ ተካሂዷል።
አዎ፣ ሀረር ላይ፣ ሶማሌ ላይ የተወሰኑ የክልል መጅሊሶች ላይ መፈንቅለ መጅሊስ ተካሂዷል። ሀገራዊ ለውጡ የጠቅላይ ሚኒስትር አብይ አህመድ የብልጽግና በመጣበት ሰሞን ግርግር ስለነበረ መፈንቅለ ቀድሞ ሲል የነበሩት መጅሊሶችን በጉልበት በማባረር በኃይል ተቆጣጥሯል። ሶማሌ፣ ሀረርን፣ ድሬዳዋ የመሳሰሉ መጅሊሶችን ማለት ነው። አሁንም እነዛ በህገወጥ መንገድ በመፈንቅለ መጅሊስ በማድረግ በ mob በመንቀሳቀስ መጅሊሱን የተቆጣጠሩ አካላቶች ናቸው። አሁን ምንም አይነት የመጅሊሱ ከላይ ወደ ታች ሸራተን ላይ በተደረገው እንደው ስምምነት ከተባለ በዛ መሰረት ያልተዋቀሩ አካላቶች መጅሊሱ ፌዴራል መጅሊሱ 26ቱ ዑለማ መጅሊስ ከገባ በኋላ ያዋቀራቸው አራት ወይ አምስት ክልሎች ናቸው።
ስለዚህ እስካሁን ድረስ ሲካሄድ የነበረው ወይንም ደግሞ አማና ተሰጥቶት የነበረው ወይ አደራ ተሰጥቶት የነበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተቀዳሚ ሙፍቲ የሚመራው የነበረው ይሄ ስራ አስፈጻሚ የምትለውም ሌላውም አካል ያላመነበትን ነበር ሲመራ የነበረው ማለት ነው። ሸራተን ላይ በነበረው ነገር already አልተስማሙ አይደለ? ስምምነት የለም። ሸራተን ላይ በነበረው already ሁሉም ነው የተቃቀፈው። ስምምነት ያልተፈጠረበትን ነገር ነበር እስካሁን ሲያራምዱ የነበረው።
ስምምነትማ እንዳልነበረ እኮ ገለጸ። ምክንያቱም የዑለማ የጋራ መግባቢያ ሰነዱ አልጸደቀም፣ ስምምነት ኖሮ አልጸደቀም፣ የመጅሊሱ ህገ መጅሊሱ አልጸደቀም። ስለዚህ ስምምነት ሳይኖር ግን በቃ ወደ ስምምነት እንመጣለን፣ በውይይት ብዙ ውይይቶችን በማድረግ ወደ ስምምነት መጥተን አንድነት ይፈጠራል እና ዘላቂ የሆነ የጋራ የሆነ የሁላችንን የሚያቅፈን የጋራ መጅሊስ ይዋቀራል ከሚል just የሽግግር መጅሊስ በለው የመፍትሄ አፈላላጊ ኮሚቴ በለው any ልትለው ትችላለህ። 26ቱን ዑለማ እንጂ አሁን ቅድም ጠቅላላ ጉባኤ ምናምን ነገር የዛ መብት ራሱ የለውም።
ለምን እስካሁን አልሆነም? እሱ
ያልሆነበት ምክንያቱም አሁን በገለጽናቸው መሰረቶች ይሄ ሱፊ ሰለፊ የሚለው አደረጃጀት ታች ድረስ መውረድ አልቻለም። አንደኛው ወገን አደራጅ ብለህ ስትልከው ቅድም እንደገለጽኩልህ መደጋገም እንዳይሆን ነው የራሱን ቡድን ብቻ ሲያደራጅ እነ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ እንደዚህ ከሆነ ቀብለው pause አደረጉ ማለት ነው። ይሄ የተፈጠረው።
ስለዚህ እስካሁን ባለው ሂደት
ስለዚህ ክህደት የፈጸመው ያኛው ወገን ሆኖ እያለ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ክህደት እንደፈጸሙ ቃላቸውን እንዳጠፉ ተደርጎ መነገሩ ትልቅ ቅጥፈት ነው ለማለት ነው።
ጥሩ። ሌላኛው የተነሳው ጥያቄ እንግዲህ ከዚህ ከመተዳደሪያ ደንብ ጋር በተያያዘ መተዳደሪያ ደንቡን ትቀበላላችሁ ወይ? ካልተቀበላችሁ፣ ከተቀበላችሁ ሰየው፣ ከተቀበላችሁ ለምንድን ነው ወደ መሬት መውረድ ያቃተው? እስካሁን ድረስ በነበረው ሂደት ውስጥ ለምን ወደ መሬት አልወረደም? ግን ቀደም ሲል እንደሰማሁት ከእናንተ መተዳደሪያ ደንቡ ላይ ስምምነትም የለም አይደል? ጥሩ።
የክልል መጅሊሶችን ማን ጠርቷቸው ነው የመጡት የሚል ቅድም ወደዛ ልመለስ ሊሄድ ነበርና የክልል መጅሊሶችን ማንም አልጠራቸውም። ማለት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ አልጠሯቸውም። የጠሯቸው እነ ዶክተር ጀላል ከድር ናቸው።
ይታዘዛሉ ወይ ነው ለሳቸው አሁን
አይታዘዙምም። እነሱ የፌዴራል መጅሊሱም አላወቀራቸውምም። ጠቅላላ ጉባኤ እናደርጋለን ብለውም እነ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ጥሪ አላደረጉላቸውም። እንደውም አሁን መጨረሻ ላይ ያለው ይሄ መጋቢት 17 እና 18 ላይ የነበረው በዛ ሰዓት የጠቅላላ ጉባኤ ጥሪ ሲደረግ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ሳውዲ ነበር የነበሩት። እሳቸው በሌሉበት በማያውቁበት ሁኔታም ጠቅላላ ጉባኤ እንደሚኖር ባልተነገራቸውም ሁኔታ ነው ዶክተር ጀላል ከድር ቦርዱ ከመጅሊሱ የተባረረው ቦርድ ይዞት የወጣውን የመከነን ማህተብ ተጠቅመው ጠቅላላ ጉባኤ የጠሩት። ከኔ በተሻለ ደግሞ ሀጁ ሼሆቻችን ያብራሩት።
ብስሚላ፣ እንግዲህ እኔ የምጨምረው የሙፍቲ ሐጂ ዑመር ኢድሪስ ላይ የሰማሁትን መናገር እችላለሁ። ከሳቸው ለአንድነት አልቅሰናል፣ ለፍተናል። 13 ዓመት የሚሆን ከዶክተር ጀይላን ከድር ጋር ብዙ ጊዜ በዚህ ደክመናል። የዑለማ ስምምነት መጀመሪያ አድርገን በዛ ለአንድነት ሙስሊሙ እንዲያውም ስር የነበረው ሙስሊሙ አንድ ሆኖ ሳላይ እንዳትገለኝ ብዬ ያለሁኝ የሚል ጆሮ ሰምተዋል። ይሄ የሰማሁትን ነው እንግዲህ የምናገረው። የሙስሊሙን አንድነት ሳላይ ህይወቴን ያ ረቢ አቆይተኸኝ እንዲያይ እያልኩኝ ነበረ የሚል ሀሳብ ሁሉ ያንጸባርቃሉ። ይሄ እንግዲህ የአንድ ግለሰብ ሁኔታን ለማንጸባረቅ አይደለም፣ የነበረው ዋቄ ለመግለጽ ነው የምናገረው። ተዛም የመነጨ ይመስለኛል ይሄ ዘጠኝ ኮሚቴ ተቋቁሞ ለአንድነቱ ብዙ ጊዜ ተወያይተው፣ እውነት ነው ወንድም አብደራህማን እንዳለው ይሄ አሻዕርያ ማቱሪድያ የሚባለው መግባት አለበት ሰነዱ ላይ ወዘተ ይባል መጀመሪያው ገና ዘጠኝ ኮሚቴው ላይ አይሆንም። ምክንያቱም አንድነት ስንል አንድነትን ክፍተት የሚፈጥር ነገር አይፈጸምም፣ አይሆንም የሚል ተከራካሪ ነበሩ ሙፍቲ። ይሄ እንደው ማንም ሰው ይመሰክረዋል። እኔ ለሳቸው እንትነት አይደለም እና በጣም ተጥኖ አድርገው ለዚህ ለአንድነቱ ለፍተዋል። ግን ከዛ በኋላ ወደ ሸራተን ስመለስ እዛው ነው የምንሄደውና እኛ እኮ ሸራተን ላይ ለምን ተደረገ አይደለም ጥየቃው፣ መጨረስ ነበረበት ሰነዱ መጽደቅ፣ ሳይጸድቅ ስላለፈ ነው ያ ሰነድ። አሁንስ ውይይት የሚደረገው ያለ አሁን አጸደቅን አሁን ለታ ባጭሩ አጽድቀነዋል የሚሉት ያለ ያን ጊዜ ተጸደቀ። አሁን መጽደቅ ምን አስፈለገው? አሁን በቅርብ ወንድሞች ለምሳሌ ተሰብስበው እዚህ ሳምንት ውስጥ አጽድቀናል ደንብ እያሉ ነው።
ሸራተን ተጸደቀ። አሁን ምን አስፈለገው እንግዲህ እንዲህ ከሆነ ይሄ የግሌ ጉዳይ አይደለም። ያን ጊዜ ጸድቆ ታለፈ ወይም ተስማምተው ተጨረሱት። አሁንም ሌላው ወገን ተሰብስቦ ሆቴል ላይ ቁጭ ብሎ አጽድቄዋለሁ ማለት ያስፈልግ ነበር እንዴ? እንደ ጥየቃ መልክ ነው ይሄ። ስለዚህ አልተጨረሰም ማለት ነው ያሳያል። አንዱ ይሄ ነው ማብራሪያ። ሁለተኛው ሸራተን አትቀበሉትም ወይ ለሚለው፣ እንዴ ሸራተንማ ሁሉ ሰው ተቀብሎት technically system ኡ ላይ ነው ችግር የተፈጠረ የምንል ያለን እንጂ ሸራተን ላይ የተዋቀረው፣ ሸራተን ላይ የመጡት የመጅሊሱን ሽግግር ወይንም ደግሞ ምን ልበለው፣ ሽግግር መጅሊስ ልበለው ወዘተ እንግዲህ ምን ልበለው፣ በዛ መልክ መጥተው እየመሩ መሆኑ ተቋሙ ማንም የሚያውቀው ነው፣ አገር ያውቀዋል። እና እኛ ያልነው ግን እዛ ሸራተን ላይ መሰራት የነበረበት ይሄ ሰነድ የተባለው አልቆለት፣ የዑለማም አልቆለት፣ የተቋሙም መመሪያው አልቆለት ጸድቆ ቢሆን አሁን ላጸድቅ ነኝ እየተባለ በየሆቴሉ ባልሄድ ነበር። በግቢም እንዲህ አይነት ስብሰባ እየተካሄደ እንደገና ውይይት ሳምንት ተወያይተዋል እኮ በዚህ በደንብ ላይ እንደ አዲስ ማለት ነው። ይሄ ጸድቆ በነበረ ይሄ ሁሉ ባልመጣ ነበር። ይሄ ህዝቡ ግልጽ እንዲሆንለት ነው ማብራሪያ ያለው እንጂ ሸራተን ላይ የነበረውም አዎ የሽግግር ሆኖ ህዝቡን እንዲመራ ተደርጓል። ሌላው የክልል መጅሊሶችን ማንጠራቸው ለሚለው እኔ እርግጠኛ ሆኜ የምናገረው አሁን የቅርቡን ጊዜ ነው። የቅርቡ ጊዜ 40 40 ሰዎች ይመስለኛል ተዛም ተዛም ተብሎ ይሄ ነገር አልቀረም። እኛ ብናወራው እኛ ላይ አዲስ የፈጠርነው አይደለምና እስከ ላይ ቅርብ ጊዜ ነው እናስታውሳለን፣ ውይይት ተደርጎ ነበር። አዎ እዛ ጊዜ ከዛ ከዛ ተደርጎ ግብአት እንዲሆን ለዚህ ለሰነዱ ግብአት እንዲሆን ነው እኮ እዛ ውይይት የተደረገው። ለዚህ ምን እንዴት ቢደረግ ይሻላል ተብሎ ነበርን ሁላችንም ግብአት ተሰጥቶበት ምሁሮቹም ዑለማዎቹም ተናግረው ይሄ መሆን አለበት ተብሎ ግብአት ተሰበሰበ። ያ ምን መሆን ነበር የሚገባው? አንድ ላይ ቁጭ ብሎ የመጣውን feedback የተሰጠውን አስተያየት ሰብስቦ ወደ ተግባር ማግባት ነበረ። ወደዛ ሳይገባ ግን ሌላው አካል እንደገና አጽድቀነዋል። ያ የተሰጠው አስተያየት ምን ደረሰ? አሁን ራሱ እኛም እንደ ጥየቃ የምናቀርበው እዛ እስከ ላይ አሁን ቅርብ ቀን ነው፣ ቅርብ ሰዓት ነው፣ ሳምንት ወር አይሞላም ብዬ አስባለሁ። እና እዛ ጋር የተሰጡ አስተያየቶች ከሁሉም ተክልሎችም ተጠርተው የመጡ በሁሉም ወገን የተሳተፉ ሰዎች የሰጡት አስተያየት ደንቡ ላይ ተካተተ ወይ? ምን ተደረገ ወይ? እኒህ ነገሮች ልቅም ብለው ስላልተሰሩ የሩጫ ስራ ስለሚሆን አንዱ ያንን ለመቅደም አንዱ ያንን ለመቅደም የሚደረገው ሩጫ የሚያመጣው ክፍተት ከፍተኛ ነው። ከዛ በኋላ ነው እንደገና ሸራተን ላይ መልሰው አሁን በቅርብ ቀን አጸደቅ ነው ያንን ደንብ የተባለው። ስለዚህ ራሱ እኛም ባናብራራው ያጸደቀ መሆኑን ያሳያል ይሄ ደንብ ማለት ነውና አሁንም ቆም ብሎ ማሰብ ሁል ጊዜ ውጤት አለው። መሮጥ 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 ውጤት አላመጣም። ይሄ 3 ዓመት እኮ አየ ነው። አንድነታችን እኮ ጠልተን አይደለም። አንድነት የቁርአን ትእዛዝ ነው ብያለሁ። እንኳን እኛ እርስ በርሳችን ዓለማዊ ሙስሊም እኮ واعتصموا بحبل الله جميعا ፉላንና ፉላን ብሔር በብሔር በቋንቋ አይደለም። እዚህ ላይ አንድነታችን ጠቃሚ መሆኑን ቁርአናዊ መሆኑን ትእዛዛዊ መሆኑን ሁሉ ያምናል። ያን የሚያፈርስ ስራ ግን አንፈጽም ነው። ያን አንድነታችንን የሚያፈርሱ ነገሮች ተከልክለን ቆም ብለን ተሳስበን እኔ ለሰው ካስብልዎት ነው። የአንድ ሶሃባ ታሪክ ላንሳና በዚሁ አጋጣሚ ሙናሲብ ስላለው ነው። ሰሃባው አይጦች አስቸገሩ በቤት ውስጥ አለው። አይጦች እነዚህ ሲያስቸግሩ ምን አለው? ድመት ቤት ታረክ አይጦቹ ይጠፋሉ አለው። እንዴ እኔ ድመት ኑሮኝ ቤት አይጦቹ ወጥተው ጎረቤቴን ቢያስቸግሩሳ እሱ ተለለውስ እንዴት ይሆናል? ይሄ ወንድሜ ምን ያክል ነው የሚተሳሰቡት? ይሄ መተሳሰብ ቢኖር እኮ የሁሉ ሩጫ ባይኖር ቁጭ ብሎ ተወያይቶ ነገሮችን መስመር ማስያዝ የሚቻልበት ነገር መፍትሄ ይኖራል ብዬ አስባለሁ እንደ ግሌ። እኔ ግን አሁን ስካይላይትን እንኳን ብናነሳው የመጡት ሰዎች ወይንም ደግሞ የተሳተፉት ሰዎች በሆቴል ላይ ቁጭ ብለው እየጠበቁ ነው የተባለው ምንድን ነው? ያን ጊዜ ይሄን feedback ኡን ወስደን ተወያይተን አቅጣጫ እናስይዛለን። ያ ተተውና ወደ ጎን ተሄደና ወደ ተሄደ እንደገና ወደ ሸራተን ሆቴል ተሄደ። ሸራተን ላይ ተሄደ ደግሞ አጸደቅን ተባለ። ጥሩ አጸደቅነው ታሉ ወይንም የሽግግር አስመራጭ ኮሚቴ መረጥን ታሉ እንደገና የመጅሊስ አመራር መምረጥ ያስፈልገው ነበር የራሱ እሱ ላይ እንኳን እንደው ብቆምን ያ ለምሳሌ የተሰጠውን አስተያየት አካተውት ከሆነ አላየነውም ደንቡን እርግጠኛ ሆኜ ተካቶ ተሆነ አጽድቀነዋል ተተባለ እዛው ላይ እንደገና አመራር የመጀመሪያው የሽግግር ኮሚቴ ብለነዋል ወይ ሌላ ስም ስላላገኘንለት አሁንም መልሶ እንደገና መሪ፣ ምክትል፣ ጸሐፊ ምን መረጥን ሲባል ደግሞ መልሶ ሽግግር ሊሆን ያም ምንድን ነው የሚሆነው? ደንቡ ተጸደቀ በኋላ ወደ ምንድን ነው የሚከደው? አካሄዱ የሚመስለኝ እኔ ያስመራጭ ተተባለ በዛው በተስማሙበት ወይ ወደ አስመራጭ ነው የሚከደው እንጂ እንደገና ሌላ ደግሞ ጊዜያዊ በጊዜያዊ ላይ ደግሞ የሚመረጥበት ነገር ምንድን ያሳያል ይሄ? ስለዚህ አጠቃላይ ሂደቶቹ የሚያመጡት ችግር ለሙስሊሙ ህብረተሰብ ክፍተት እየፈጠረ እየሄደ ነው ያለው። ይሄ ደግሞ ሙፍቲ ሀጂ ዑመር ኢድሪስ ብቻ የሚያደርጉት ናቸው ብሎ እሳቸው ላይ ማስቀመጥ እንደሰማሁት እኔ ባልኖርም በአካል እንዴ አንድ መልካም የከፈለን ሰው ዋጋውን አታሳጣም። ለዛ አንድነት የለፋን ሰው ልቅስ ምንድነው ችግርህ ምን ሆነህ ነው ብሎ መጠየቅ መረዳት ተገቢ ይሆናል እንጂ በሩቅ እየወረወርክ ግን እንደዚህ ነው ከሌ ነው ያፈረሰው ከሌ ነው እየተባባልን መፈራረጁ ተገቢ አይሆንም ብዬ አስባለሁ። ሌላው እህታችን የጠየቁት አንዳንዶችን ላብራራ እፈልጋለሁ። አንደኛው ተቀብላችኋል ወይ የሸራተን? እኛ ተቀባይና ተቀባይነት አይደለም እኮ ይሄ የሙስሊሙ ጉዳይ ነው። ተቋሙ የሙስሊሙ ተቋም ነው። ሂደት ላይ ነው። ሽግግር ኮሚቴ ሲቋቋም ማንም ሙስሊሙ ያየው ነው ያወቀው ነው። እኛ ያልነው ተቀብለ ነው የኮሚቴውን አይደለም ጥያቄያችን፣ እዛ ላይ የነበረ ሲስተሙ አካሄዱ ላይ ነው እንጂ ደንቡ ያን ጊዜ ጸድቆ መጥቶልን በነበር ሁላችን ባልተቸገር ነበረ። አጽድቀናል ካሁን በኋላ ባልተባለ ያኛውም ወገን አሁን እየመጣ አጸደቅኩ አይልም፣ ይሄኛውን አላጸደቅኩም አይልም። እንዲህ አይነት ፍርስርስ አይመጣም ነበረ። ይሄን እንዴት ያውታል ጠያቂያችን? የመልሼ ልጠይቃቸው ብዬ ነው። ሁለተኛው ሱፍያው ነበር የያዘው፣ ሱፍያው ዋጋ አስከፍሏል፣ ለሙስሊሙ ህብረተሰብ ተጠያቂ ይሆናል የሚል ሀሳብ አንጥተዋል። እንግዲህ ይሄ ሁልጊዜ ፖለቲካዊ አስተሳሰብ እኛን ሊገልጸን አይችልም። ይሄም ነው በሽታ የሆነብን እኮ አሁን interest ኡ ብዙ ነው። መጅሊሱ ላይ ለምሳሌ አንድ ሰው ፍላጎት እንትን የኖረው ጊዜ ሌላ አቅጣጫ ያመጣልና እዛ ጋር የነበሩ ተጠያቂ ናቸው አይደሉም የሚል አሁን ሱፊዎች ስለነበሩ ተጠያቂ ይሆናሉ የሚለው አቅጣጫ ይሄ የሚገልጽ ነው፣ ጥሩ ሀሳብ ነው ብዬ አልወስደውም። ምን ስላደረጉ ነው የሚጠየቁት? እንግዲህ መጅልስ ተተቋቋመ 1968 ጀምሮ ነው ብለናል። ከዛ ጀምሮ እስካሁን ድረስ የመጣው ነውስ ወይ መጨረሻ ላይ ሰላማዊ ሽግግር ያደረገው ነው? ይሄ ማብራሪያ ይፈልጋልና እሱም በሱ ቢታይ የሚል ነው። ሌላው ተገልጋይ ሱፍያና ሰለፍያ እያላችሁ ሙስሊሙ ህብረተሰብ ምን ይሆናል? ሌላው
እሷ ወሳኝ ጥያቄ ናት። እኔም ጥያቄ ስለሆነች እሷ ላይ በደንብ መመለስ ያስፈልጋል።
ሙስሊሙ ህብረተሰብ ምን ይሆናል? እንግዲህ ሙስሊሙ ህብረተሰብ ተቋሙ የሙስሊሙ ህብረተሰብ ነው። አንዱ ወራሽ አንዱ ተወራሽ አይደለም። እኛ
ቅድም የሱፍያው ነው ያለበት
እየተናገርኩ ነው፣ ወደ እሱ ነኝ። እኛ ህዝቡ አይገልገል ደግሞ ሁሉም መጥቶ መሪ ሊሆን አይችልም። የአንድ እምነት ቦታ ላይ ሁሉም መሪ ሁሉም እንትን አይሆንም። የምንናገረው ያለን አሁን ሁለት ቡድን እንደነበረ ግልጽ ነው። ያንን አንድ ለመፍጠር ነው ያ ኮሚቴም የተቋቋመው። አንድ ለመፍጠር የተቋቋመው ኮሚቴ ተግባብቶ አንድነቱን ማጠንከር ነበረበት። ያን አፍራሽ ሀሳብ ማምጣት አይገባም ነበረ። አፍራሽ ሀሳብ ስለመጣ ነው አሁን ወደዛ የተሄደው እንጂ ልዩነት ስለነበረ እኮ ነው ወደ አንድነት ተብሎ የተቋቋመው። የምን ልዩነት እንግዲህ ይሄ ማብራሪያ ተተፈለገ ያስፈልጋል፣ ችግር የለውም። እሱ ዑለሞች ጋር ቁጭ ብሎ ማብራራት እንችላለን። ማነው የዚህ እምነት ተሳታፊ ወይ ይህን እምነት አስተሳሰብ የሚያራምደው ይህን እምነት ይሄ ታስፈለገ መተንተን እንችላለን። ግን ያ ስለነበረ ነውና ያንን አንድነት ተመስርቶ ግን ያንን ዘላቂ ለማድረግ ማን ነው ችግር እየፈጠረ ያለው ተተባለ ግልጽና ግልጽ ነው። እንዴት ምርጫ አልተካሄደም ሀገር ላይ አጠቃላይ ምርጫ እንኳን ታለ እንደ ምርጫ ተወሰር ወይንም ደግሞ ታች ድረስ ወርዶ ተላይ ተፌዴራል ያለው ታች ድረስ ወርዶ የተዋቀረ የለም። ይሄ ግልጽ ነው። አሁን በምን ሐል ላይ ነው ያለው መጅሊሱ? ያኛው ቡድን እኔ ቶሎ አስፋፍቼ ይህንን መስጂድ ተቆጣጥሬ ኢማምን አባርሬ እንዴ አሁን ኦሮሚያ ላይ ብንወስድ የኦሮሚያ እኛን ሳይሆን መጠየቅ እኮ ኦሮሚያ ላይ ያሉ ሱፍዮችን ነው መጠየቅ። የሱፍያ እምነትን የሚያራምዱትን መጠየቅ نعم፣ በኦሮሚያ ላይ ሱፍያ ጠቅላላ የለም በሚል ይነገር ነበር በመድረክ ላይ ሰለፊ አስተሳሰብ ነው ይባል ነበር በግልጽ እነ ዶክተር ጂላኒ ከድር ይህን ይናገሩ ነበር።
ነው የተፈጠረው። ኦሮሚያ ሱፍዮች
ከዛ በኋላ ግን አሁን ቅርብ ቀን ምንድን ነው የሆነው? ቅዳሜ እሁድ አሁን ያለፈው ሳምንት አይሆንም ተሰብስቦ የኦሮሚያ ሱፍያ ምንድን ሲል እንደነበረ ይታወቃል። እዚሁ አዲስ አበባ ላይ መጥተው ማለት ነው። አለን የት ሄደናል? የድሮ አማኞች የነባሩ እስልምና ተከታዮች አለን እንጂ የት ሄደናል? ይሄ መጠየቅ ያለው ህዝቡን ነው። የለም አለ ብሎ ለማረጋገጥ ወርዶ ማለት ነው። አሁን ይሄ የሚያመጣው ይቅርታ፣ ይሄ የሚያመጣው ምንድን ነው ስለኔ ላይ ራሱ ላይ ተግባብተው እንደጀመሩት መጀመሪያ ለአንድነት ሁሉም ደክሞ እንደጀመረ ውጤቱን ለማንጣት በትዕግስት አብሮ መጓዝ ነበረ። አንዱ እያፈረሰ ለምሳሌ ዶክተር ጀይላን ከድር የጠሩት ስብሰባ ቅድም ጠቅሷል ወንድም አብደራህማን፣ ሙፍቲ ሀጂ ዑመር ኢድሪስ አልነበሩም ሀገር ውስጥ ለትንሽ ቀን የሄዱት ሳዑዲ አረቢያ ላይ ነው የሄዱት። ይሄ ማንም ያውቀዋል። በዛን ጊዜ ጥሪ ተካሄደ። ሳዑዲ እንዳሉ ሙፍቲ የጠቅላላ ጉባኤ ተብሎ በአሰራር እንኳን ደንብ አለ። ዝም ብሎ የድሮ ደንብ እንበለው የአሁኑ ደንብ እንኳን ዋና በሌለው ምክትል ይመራል ወዘተ የለም እኮ እንደዚህ የሚባል ነገር እኮ የለም። የሚገርም ነገር ነው። ግን ይሁን እንበልና ግን ያን ነገር ጉባኤ ለማካሄድ ተተፈለገ ፕሬዝዳንቱ መኖር አልነበረባቸውም ወይ? ምክትሉ ብቻ መምራት ነበር።
ለምን መጀመሪያ እሳቸው ናቸው የመጀመሪያውን መክፈቻ ንግግር ያደረጉት?
የሚል መረጃ
ልመጣ ነኝ ልገልጸው ነው። ማንንም ለማስደሳት ማንንም ለማስከፋት አይደለም እኔ ሀሳብ የምሰጥ ያለው እዚህ ጋር ይሄ እንዲታወቅልኝ እፈልጋለሁ። እኔ የምናገረው አሁን የነበረውን ነው። የለም ካለ መጥቶ ያውራ እኔ ጋር። ሳዑዲ አረቢያ ላይ ለውስን ቀን ለስብሰባ ሙፍቲ እንዲሄዱ ማንም ሰው ያውቀዋል። ግልጽ ነው፣ ያላወቀም ይወቅ። ወዲያው ግን በዶክተር ጂላን ከድር በምክትላቸው ማለት ነው ስብሰባ ጥሪ ተካሄደ። ማህተሙ ደግሞ ውጭ አለ ነው። ሁለት ማህተም ነው አሁን ተይዞ ያለው። አንዱ ቦርድ ውጭ ይዞት የሄደው ማህተም መክኗል ተብሎ የተጻፈ አለ። ግቢ እንደ የመከነው ማህተም እንትበል በዛ ማህተም ጥሪ ተደረገ። መዝገብ ቁጥር ፕሮቶኮል ቁጥር ተጽፎለታል። መዝገብ ቤት ሲታይ የለም፣ ግቢኛ ውስጥ ከመዝገብ ቤት የለም። ያ የወጣው ደብዳቤ ግን ፕሮቶኮል ቁጥር አለው አለ። አሁን ማየት ይቻላል። አንድ ፕሮቶኮል ቁጥር እኮ ተውስጥ ሲወጣ መቼም ለማን እንደሄደ ፋይል ላይ ይመዘገባል አይደለም እንዴ? ያልተመዘገበም ጥሪ ተካሄደ። እዚህ መካከል ላይ ሙፍቲ ሀጂ ዑመር ኢድሪስ ሀገር ገቡ። ምን ይደረግ? ይሄ ጥሪውም ተካሂዷል ወይ አልተነጋገሩም፣ አንተ ብረው አልተባለም። ይሄ ጉባኤ ተሆነ ደግሞ አብረው ተመካክረው አንድነትን ተመሰረቱ አብረው መጓዝ ነበር። ይቺ እንኳን ነጥብ point እንውሰድና ከዛ ምን ተደረገ? ቁጭ ብሎ እንደገና ወደ ድርድር ወደ ምክክር ተገባ። ለህዝቡ ለሙስሊሙ ህብረተሰብ ተብሎ ምን ተደረገ? ይሄ አሁን የመጣው ጉባኤ ይቅርና ምክክር የምታደርጉት 26ቶቹ እነዛ ዑለሞቹ ሸራተን የነበሩት እነሱ ተመካከሩ እናንተ እንጂ ሌላ ማንም እንዳይሳተፍ። አንደኛው ደግሞ ያው ወደ አኺራ ሂደዋል ረህመቱላሂ ዐለይሂ። ያሉት ግን እናንተ ብቻ ብቻ ሌላ እንዳይገባ ተብሎ ይሄ አቅጣጫ ምክክር ተደርጎበት ወደ ሳምንት ይመስለኛል ተመካከሩ። ያኛው የተጠራው ግን ተየክልሉ የተጠራው በሆቴል ቀረ ሳይገባ። አሁን ይሄን የጠራው ማን ነው? ሙፍቲ ናቸው ሊባል አይገባም። እንደገና የጠቅላላ ጉባኤ አባል አይደለም። አዲስ አበባ የምንወስድ እዚሁ ራሱ
ጠቅላይ ምክር ቤቱ አያውቀውም ያንን።
አዎ አልተጠራም፣ ሊገባም አልቻለም። ያልቻለበት ምክንያት ደግሞ የ26ቱ የሸራተን ላይ ያልሆነ እስከሆነ አዲስ አበባን ብንወስድም በደብዳቤ በሙፍቲ ደብዳቤ የተሾሙ ናቸው። ስለዚህ እዛ 26ቱ ላይ አይደሉም። ምን ተደረገ? 25ቱ 26ቱ ያለው ይዋይ ሲባል ያኛው ተጠርቶ የመጣው ተየክልሉ የመጣው ሆቴል ተቀመጠ። መጨረሻ ላይ እነዛ 26 ተመካክረው ወደ አንድ ሀሳብ መጥተው ቃለ ጉባኤ ይዘው የቴክኒክ ኮሚቴ የተቋቀረው ኮሚቴ ደንቡን አስረድቶ የልዩነት ሀሳባቸውን ይዘው እዚህ ላይ ልዩነት አለን፣ እዚህ ላይ ልዩነት አለን የሚል ቃለ ጉባኤ ተይዞላቸው ላለው ችግር ግን በመግባባት እንዲደርሰናል ብለው እጅ ለእጅ ተያይዘው ተለያዩ። ከዛ በኋላ ምን መጣ? እንገባለን መጅሊሱ ሂደን እንገባለን የሚል ደግሞ መጣ ከኋላ። ያ ተጠርቶ የመጣው አካል እንዴት ትገባለህ? የተወያዩት እነዚህ ናቸው። ቀጠሮ ይዘዋል ለሸዋል 10፣ ሸዋል 10 ያለፈው ማለት ነው። እዛ ሊወያዩ ነው። የሚጠራውንም የሚጨመረውንም ጨምሮ ሊወያዩ ነው። እናንተሳን እኛም የክልሎች ነን በሚል እንደገና ሌላ የቤት ስራ መጣ። በዚህ ውዝግብ ተፈጠረ። አሁን ይሄ ማን የጠራው ነው? እንግዲህ ሙፍቲ የጠሩት ወይ ሌላ የጠራው አይደለም። ይሄ ግልጽ ነው። ከዛ አልፎ 10 ሸዋል ላይ አሁንም መልሰው ምን ተወያዩ? ተየሁሉም ተጨማሪ ይጠራና ያን የልዩነታችንን ሐሳብ አቅጣጫ ይሰጥበት፣ ሐሳብ ይዳብርበት በሚል ተምሁራን ተየክልሉ ያሉ ዑለማዎች ስካይላይት ሆቴል ላይ የተደረገው ማለት ነው። እዛ ላይ ውይይት እንዲደረግ ተብሎ ሁሉም ተስማማበት። ወደዛ አቅጣጫ እንደገና ያዘ። ግን ምንድን ነበር መጀመሪያው ላይ እነዛ ተክልል የመጡ ሰዎች ወይ ጠቅላላ ጉባኤ አባላት አይደሉም እንደተባለው እዛ የሸራተን እንበለው አይደሉም። ግን ያ ችግር መጣ። መጨረሻው ስካይላይት ላይ ተወያይተን ነበሩ፣ ሁሉም ሰው ነበረበትና ሐሳብ ተሰጠ። እንደውም አንዳንድ ጥያቄዎች ነበሩ። አህለ ሱና ወልጀማዓ የሚባለው ይሄ ማንን ነው የሚገልጸው የሚል ጥያቄዎች ተነሱ። አንድ ምርጫ ደግሞ ተላይ ወደ ታች ነው ወይንስ ተታይ ወደ ላይ ነው የሚል ደግሞ ሐሳብ መጣ። የአንዱ ቡድን ሐሳብ ምንድን ነው? እኛ ተላይ ወደ ታች ነው፣ ዑለማ በዑለማ ይመረጥ የሚል ሐሳብ ነበር ያልታረቀ። አንዱ ደግሞ ተታች ወደ ላይ የሚል ነበርና መጨረሻው ላይ ይሄንን ሐሳብ feedback ተሰጥቶ 2 ቀን ነው ተካሂዶ ተለያየን፣ ተሰባስበው እንዲያዩት። ከዛ በኋላ ምን ተደረገ? እንደገና እነ ሙፍቲው ለብቻ ቀሩ። ወደ ሸራተን እንደገና ተሄደ። ተስካይላይት በኋላ የተደረገው እሱ ነው ይመስለኝ። መሀል ሌሎችም ሆቴሎች ስብሰባዎች ነበሩ፣ እናውቃቸዋለን። በየአንዳንድ ሆቴል እኔ ሆቴል ለመጥራት ለመጥቀስ ብዙ ፍላጎት አላረኩም። ምክንያቱም ተቋም እስካለን ድረስ ምንድነው ወደ ሆቴል የሚያሰደን መጀመሪያ? እኔ በጣም የሚገርመኝ ነገር ማለት ነው ይሄኛው የገፋ የሐሳብ ልዩነት እኮ ቁጭ ብሎ መወያየት እኮ ወደ አንድ መድረክ ያመጣዋል። የሚፈራ ሰው ደግሞ ለምን ይፈራል? ሐቅን ስላልያዘ ነው የሚያስፈራው እንጂ የዲናዊ እውቀት እንኳን የዲናዊ ልዩነት ቢኖር ቁጭ ብለን መነጋገር ያስፈራናል እንዴ? ለምን እንፈራለን?
እኔ እርስዎን የሚያምኑትን እምነት እኔ ጋር ተጥኖ አለው ካልኩኝ እኔ ደግሞ የሰው ተጥኖ አለው ካሉ የአንድ ሙስሊም ስትሆን ቁጭ ብለን እርስዎም ኪታብ እኔም ኪታብ ይዤ ብናወራ ምን ችግር ይኖረዋል? ይሄ ግልጽ ነው።
እንደዛ ለማውራት ፈቃደኛ ናችሁ እናንተ?
ይሄ እኛ ፈቃደኛ ነን። በእኔ በኩል እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቻ ሳይሆን እንደ አንድ ሙስሊም የዚህ እምነት ልዩነት አለን ለሚለው ተመጮህ፣ ህዝቡንም ተማደናገር፣ ተማስቸገር፣ ተመቸገር ለሀገርም ችግር፣ ለራሳችንም ችግር፣ ለህብረተሰባችንም ችግር ተምንሆን የእምነቱ ምን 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 ነው ልዩነታችን? መጀመሪያ ተነቅሶ ወጣል። ይሄን ሀሳብ ነበረን እኛም ተነቅሶ ወጥቶ ቁጭ ብሎ እምነት ከሆነ የእምነት ሊቃውንቶች የሚያአማኞች ወይንም ደግሞ የእምነት እውቀት ያላቸው ሰዎች ቁጭ ብለው ተወያይተው መንገድ ማስያዝ ይሄማ ግዴታ እኮ ነው፣ ዋጅባችን ነው።
አንድ አድማጭ አለ፣ እናስገባና እንመለስበታለን። ሄሎ።
ሄሎ፣ አብሮ ይስጥልን።
ጤና ይስጥልኝ። ማን እንበል፣ ከየት ነው?
እሺ፣ አብዱራህማን እባላለሁ ከአዲስ አበባ ነው።
እሺ፣ 2 ደቂቃ አለ፣ ሀሳብ እንቀጥል።
እሺ፣ ያው ከሸራተኑ ጀምሮ ይህን ደንብ የተፈራረሙ አንድ ላይ ሆነው ተሱፊ ሰለፊ ብለው እየመጡ ነበረ። ከዛ ያንን እያደረጉ መጥተው ብዙ ፊርማዎች አሉ። ከዛ እየተፈራረሙ እየተፈራረሙ እየተስማሙ ነው የመጡት ሁለቱም አንድ ላይ ሆነው ማለት ነው። ከዛ የተወሰኑት አሁን መጨረሻ ላይ ሀሳብ ይሄ ሰብሰ 40 40 የተባለው ነገር ከዛ መውሰድም ይችላሉ፣ አለመውሰድም ይችላሉ። ከዛ ሀሳብ ግብአት ከሚፈልጉ ከሆነ ያስገባሉ፣ አለበለዚያ አለማስገባት ይችላሉ። እሱ ላይ ሌላው ነገር ላይ ደግሞ በኋላ እነዚህ ቀሩት ውስጥ ይህንን የተወሰኑ ቀሩ እንጂ ከነሱ እነሱ ሱፊ ከሚሉት ሰዎች የተወሰኑት ገብተዋል እዚህኛው ስምምነት ውስጥ። እዚህ እንትን ከሆነ አንገባም የሚሉ ከሆነ አለመግባት ነበረባቸው። እነዚህ ግን የተወሰኑ ሰዎች ግን ገብተው እዚህ ምርጫውን ተሳትፈው ነገሩን የማጽደቅ ስራ ሰርተዋል፣ አጽድቀዋል። ለምሳሌ ማለት ነው። ለምሳሌ ዋናው ሰለፊ በሚባለው ነገር ነው ያለው። እኔ እንደውም አልወደውም ማለት ሰለፊ ሱፊ የሚለውን አልወደውም፣ ግን ዋናው ሱፊ ሰለፊ በሚባለው ነው ያለው። ሁለተኛው ግን ሱፊ ከሚባለው ነው የተመረጠው ምክትሉ። እነሱ ሱፊ ስለመሆኑም ደግሞ ያውቃሉ። እነሱ በቅድም ሲናገሩ ነበር። እነሱ ከእነሱ የመጅሊስ አባል ነበሩ፣ እንደዚህ ነበሩ ምናምን ሲሉ ነበር ወደ ሌላ ለማድረግ። አሁን ይሄ ሱፊ ናቸው ሰለፊ ናቸው ሁለተኛ የመጡት ከእናንተ ውስጥ ወደዚህ ወደ እነዛ በመሄዳቸው አስተሳሰባቸውን ያው ብዙ ጊዜ ስለ ሶማሌ ክልል አፋር እንደዚህ ሲሉ እናውቃለን፣ ይታወቃል። ሱፊ ናቸው ሰለፊ ናቸው ይታወቃሉ፣ ግልጽ ነው፣ 100% የተባለ ነው የመጣው። ስለዚህ ከነዛኛዎቹ ጋር ከተስማሙ የነዛን ስም ይወስዳሉ ወይ? በትክክል በእርግጠኝነት እነሱ በሚያውቁት ሁለተኛው የተመረጠው ከሱፊ ነው። ሁለተኛው ምክትል ፕሬዚዳንቱ። ለምንድን ነው እነዚህ ሰዎች ይህንን ነገር አምነውበት ወደ እነዛ የተጠቃለሉት? ለምንድን ነው ተጠቃለው አብረው ያጸደቁት? ለምንድን ነው እሱ እንዲጠይቅልኝ
ጥያቄ ገብቶኛል። አመሰግናለሁ ስለደወልክ። እሺ ሹክረን። ሌላ አድማጭ አለ?
እሺ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ማን እንበል፣ ከየት ነው?
ሱልጣን ነኝ።
እሺ።
ጥሩ ነው ማሚ፣ አላህ ብድሬ አላህ ማ አላህ ይክፈለህ። እንግዲህ ጥሩ ያረከ ነው እና ለእንግዳዎች ምን እንደምትለኝም ማለት ነው። እኛ አሁን የምናውቀው ያው በሐዲስና በቁርአን ነው ያው የምንገዛው የምናምነው ማለት ነው። ይሄ መባላቱ ምንድን ያመጣው? ረሱል ሰለላሁ ዐለይሂ ወሰለም አህል ሐዲስ ነበሩ፣ አህል ሙስሊም ነበሩ አይደል? አህል ሱና ነበሩ፣ አህል ሰሃቢ ነበሩ፣ ምን ነበሩ? እስቲ እነሱ ሙስሊም ነው በቃ ሙስሊም ብሎ ነበር ያመኑ አይደል? ይሄ ሱኒ አህል ሐዲስ ይሄ ሰሃቢ የሚለው ነገር አሁን ለምን መጣ ነው? እኛ አሁን ለምሳሌ የምናምነው በቁርአንና በሐዲስ ብቻ ነው። ይሄ መከፋፈል ምንድን ነው አመጣብን? እኛ መሪም እኮ አያስፈልግም። በቃ ቁርአንና ሐዲስ በቂ ነው ለኛ።
ጥሩ ሀሳብ ገብቶኛል። እጅግ አብዝቼ አመሰግናለሁ። እሺ ሹክረን። ሌላ አድማጭ አለን። ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልኝ።
ማን እንበል፣ ከየት ነው?
ሰይድ እባላለሁ ከአዲስ አበባ ማሜ።
እሺ፣ አልሐምዱሊላህ።
እንዴት አረፈድክ? አልሐምዱሊላህ። ያው ሀሳቤን ለማከል ያህል ነው። አሁን እየተነሳ ያለው ያው አብዛኛው ሰው information ኑ እንትን እያለው በመጀመሪያ ደረጃ ማሜ አንድ ጥያቄ ምናልባት ለአንተ ነች ከነሱ በፊት እንደ ሚዲያ ባለፈው እንደዚህ እንዲህ አይነት ነገር ፕሮግራሞች ላይ መደረጋቸው ደፍረህ እንዲህ አይነት ነገር ውስጥ መግባት ቆንጆ ነገር ነው። ምክንያቱም አንዳንዴ ርቀት ላይ ሆኖ ከመመዳደብ እንዲህ በቅርበት ሲሆን ደግሞ ደስ ይላል ብዬ አስባለሁ። እና ባለፈው ምናልባት እዚህ ፕሮግራም ላይ ከባለፈው የተሻሻለው ነገር ምንድን ነው? የታገደውን ቦርድ እዚህ አቅርበህ በዚህኛው በኩል አለማቅረብህ ትንሽ ቅሬታ ቢኖረንም አሁን ላይ ግን almost ከዛኛው ተሻሽሎ ወደዚህኛው በመግባቱ ቆንጆ ነው። ምናልባት እንደ ኢትዮጵያ ሙስሊሞች ትልቁ ችግር ያው ተፈጠረ ብዬ በማስበው ምንድን ነው፣ 2011 ላይ ያው ሚያዝያ 23 ላይ ነው ያው ሁሉ ችግር ተፈጠረ ብዬ ማስበው። እንደ ማህበረሰብም እኔ እነ ሙፍቲ ወይንም በዚህኛውም በኩል ያለው ሱፊ ሰለፊ ብሎ ያከፋፈለው ማን ነው? እኔ ማህበረሰቡ አብዛኛው ማህበረሰብ ይሄን ነገር ላይ መረዳት ያለበት ሱፊ ሰለፊ ማን ነው የሚለውን ነው። ሁለተኛ ነገር አሁን ወንድሜ የመጨረሻ ፕሮግራም ላይ የገባው ምክትሉ ሱፊ ናቸው ሻህ አብዱል ከሪም ብሎ ሀሳብ የሰጠበት አጋጣሚ አለና ስካይላይት ውይይት ላይ በነበረበት ውይይት ላይ እንደ ኡለማ ያ ሁሉ ውይይት ሲደረግበት ከክፍለ ሀገር ጀምሮ ኡማው መጥቶ ውይይት ሲደረግ አንዋር መስጊድ አካባቢ ላይ ቁጭ ብሎ በስልክ እንዴት ነው እያለ ምን ደረሳችሁ ብሎ ከመጠየቅ መጥቶ እንደ ኢትዮጵያ ሙስሊም ችግር ነው አይደል እየተወያየበት ያለው። ከዛ በኋላ እኔ የምገኘው እጅ ለመስጠት ምናልባት ያኔ በድምጽ ብልጫ ይሆናል የሚል ተስፋ ስለነበረው በድምጽ ብልጫ ሲሆን ብቻ ነው ለድምጽ ሲሆን ብቻ ነው እገኛለሁ ያለን ሰው እንዴት አድርገን ነው ይሄን ሰፊው ማህበረሰብ ሊወክለን የሚችለው? ስለዚህ አንዳንዴ ምናልባት ቆም ብለን እንደ ኢስላም አሁንም ቢሆን በቂ አይደለም፣ እንደ አይነት ውይይቶች በጣም በጣም በሰፊው መወያየት አለብን ብዬ አስባለሁ። እና እነሱ እያቀረቡት ያለው ነገር ላይ በግሌ ቆንጆና ትክክለኛውን ነገር ነው። ሰው አለኝ የሚል ጥያቄ ካለ በአዳብ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያለው ነው መጠየቅ ያለበትና እንደውም ትናንትና ምናልባት ማህበራዊ ሚዲያ ላይ ሲሰራጭ ካየኸው ለባንኮች ለምናምን አንተ አንድ ተቋም ላይ ሳይወርድ ቢሮ ሳይረካከብ እንዴት ነው ማህተሞች ተቀርጸው ለባንኮች ካሁን በኋላ እነከሌ ስለታገዱ account ወደዚህ ወደ እኛንን እንትን ማለት ያለብን፣ ንግድ ባንክ ምንድን ነው ኤርፖርት ላይ እየተካሄደ ከአሁን በኋላ deal ማድረግ ያለባቸው ከኛ ጋር ነው እየተባለ ቢሮ ሳይረካከቡ እንደ ህጋዊ መስመር የለም ወይ?
ጥሩ።
ይሄን ነገር ላይ ምንድን ነው እና እችን ማሜ እችን ጥያቄ
ሀሳብን አከብራለሁ። በጣም አመሰግናለሁ። የተከበራችሁ አድማጮቻችን፣ የዚህ ፕሮግራም ዋና ዓላማ ለእናንተ መረጃ እንድታገኙ ማድረግ፣ ግልጽነት ለመፍጠር፣ በቀጣይ የራሳችሁን analysis እየሰራችሁ እንድትመጡ ለማድረግ ያክል ነው። በቀሩን ጥቂት ደቂቃዎች እኔ አፌን እዘጋለሁ፣ ሸሆቹ ምላሽ ይሰጣሉ። ምክንያቱም የቀረን ጥቂት ደቂቃ ስለሆነ የተነሱ ሀሳቦች ቀላል የሚባሉ ሀሳቦች አይደሉም። በልዩነቶቻችን መካከል ያሉ አንድነቶችን ለማየት እንድንችል ህገ መጅሊሱን በተመለከተ፣ መተዳደሪያ ደንቡን በተመለከተ፣ ይሄ ተቋም ደግሞ መመራት ያለበት በሃይማኖት አባት ነው ከሚለው ተቋም ባለፈ ደግሞ ሌሎች መነሳት አለባቸው ብለው የሚያስቡትን ማጠቃለያ እንዲያነሱት እድል እሰጣለሁ። ከጎኔ ላይ እቺ ማስታወቂያዋ ስትሄድ ታሚ አንድ ነገር ሹክ እያለ ነበር ለሸሆቹና የቀድሞ መጅሊስ በካድሬዎች ትላንትናም እየተነሳ ስለነበረ በካድሬዎች የተሞላ ነው። እንደውም ሙፍቲ ከመለሱት ምላሽ አንጻር በተለይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው እንድተርፍ ያደረገው ሲል አሀ ቀድሞ የነበሩ ሙስሊሞችን ያሳሰሩትና ያስገረፉት እሳቸው ናቸው እስከመባል ድረስ የደረሰ መረጃ ጭምር አለና እሱንም አንድ ላይ አያይዞ መመለስ ስለሚቻል ነው clarity ለመፍጠር።
እሺ ቢስሚላ። ቅድም አንድ እህታችን የጠየቀችው ጥያቄ ነበር። ያው ከዚህ አሁን ካነሳኸው
የቀረን 8 ደቂቃ ነው። አራት አራት ደቂቃ እንወስዳለን። እሺ። ግን እግረ መንገድን አንድ ነገር መልስልኝ። እዚህ መጅሊስ ላይ ያለው ምንድን ነው? In fact ያለውን ነገር ልትነግረኝ ትችላለህ?
የትኛው?
አሁን መጅሊስ ላይ ያለው እንደዚህ አይነት መራኮቶች የሚፈጠሩት ለምንድን ነው? ከበስተጀርባ ያለው ነገር ልትነግረኝ
ወደዛ እየመጣሁልህ ነው እና background ኡን እንትን ልበለው ብዬ ነው። እና ከ1987 በኋላ እስከ 1987 ወይም እስከ 1980ዎቹ መጀመሪያ ላይ አካባቢ ድረስ መጅሊሱ ከተመሰረተበት ጊዜ ጀምሮ just normal ሆኖ በዑለማ እየተመራ ንጹህ ሃይማኖታዊ ተቋም ሆኖ እየሄደ ነበር የነበረው። 1987 ላይ ግን ሀገሪቷ ላይ የነበረ የፖለቲካ ለውጥ ነበረ። የኢህአዴግ ያው የሽግግር መንግስት የነበረበት ወቅት ነው። ከዛ ጊዜ በኋላ በዛ ወቅት 1987 ላይ ረብሻ ሲነሳ መንግስት ቀጥታ መጅሊስ ውስጥ እጁን አስገባ ማለት ነው። ከዛ በኋላ የመጡት በነበሩት ሂደቶች እና የጠቅላይ ሚኒስትር አብይ አህመድ መንግስት እስኪመጣ ድረስ በነበረው የመጅሊስ ሂደት ትላንት ወይም ደግሞ ከሌሎችም የቀረቡ ወንድሞቻችን እንደሚያነሱት መጅሊሱ በካድሬዎች የተሞላ ነበር ብለዋል። ያው ሙሉ ለሙሉ በካድሬ የተሞላ ነበር ባይባልም ትልልቅ ዑለሞችም ነበሩ። እንደዛን ከመሆኑ ጋር ግን የመንግስት ጣልቃ ገብነት በግልጽ ነበረ መጅሊሱ ላይ ማለት ነው ስለነበረ በዛ ምክንያት ነው መጅሊሱ ለሙስሊሙ ማህበረሰብ ጠቃሚ ሆኖ ሊሄድ ያልቻለው እንጂ ሱፍያው ማህበረሰብ ተጠያቂ ስለሆነ አይደለም። ምንም እንኳን በወቅቱ መሪ ተብለው ሲታሰቡ የነበሩት አንዳንዶቹ ሱፍያ ተብለው እንኳን ገብተው የሱፍያነት ባህሪ ወይም ደግሞ ምንም አይነት ሃይማኖታዊ እውቀት የሌላቸው ሰዎች የነበሩ፣ እንደተባለው ካድሬ የነበሩ፣ አንዳንዶቹ ከመንደር ከጫት ቤት ተለቅመው ወይም ከሆነ ቦታ ተለቅመው መጅሊስ ውስጥ እንዲገቡ የተደረጉ የሙስሊሙ ተቋምን almost paralyze የማድረግ ነገር የተሰራ ስራ ነው። ይሄ ወቅት ደግሞ ለሙስሊሙ ማህበረሰብ በአጠቃላይም እንደ ሱፍያው ማህበረሰብ ደግሞ በጣም እጅጉን ጎድቶናል። ምክንያቱም መጅሊሱ እኔ የራሴን ስሜት ነው የምገልጽልህ። መጅሊሱ በዛ ወቅት የካድሬ መጅሊስ ነው ብለን ስናስብ ስለነበረ ወይም ከመንግስት ጋር በጣም attachment ስለነበረው፣ ማህበረሰብ ደግሞ በወቅቱ የነበረው መንግስት ይጠላ ስለነበረ መጅሊስ የመጅሊስ አንድ አካል ተደርጎ መቆጠር ወይም ደግሞ ወደ መጅሊስ መቅረብ መንፈራ ነበረ። ገብቷል። በጣም ከመጠየፍ ጋር እኛ ራሳችን የኛ ነው ብለን እያሰብን ማለት ነው። እንደዛ ስለነበረ በዛ መልኩ የመንግስት ጣልቃ ገብነት መንግስት ሲሾረው የነበረ ድርጅት ስለሆነ በዛ መልኩ እንዲታይ ትልልቅ የሃይማኖት አባቶች እንዳሉ ሆነው እነሱን አይመለከትም። ሁሉም ሲባል እንደዛ ሲባል ሁሉንም እንደዛ ብለው እንዳይፈርጁት ነውና አንድ በዛ መልኩ። ሁለተኛ ነገር ደግሞ የእኛ ነው ስትሉ ማረጋገጫችሁ ምንድን ነው? የሱፍያ መጅሊስ ነበረ ቀደም ብላችሁ ስትሉ የኛ የማረጋገጫችሁ ምንድን ነው የሚል ነገር አለ። ይሄ ግልጽ ነገር ነው። ምክንያቱም የድምጻችን ይሰማ እንቅስቃሴ ቅድም መጀመሪያ ላይ ገልጬዋለሁኝ። እንቅስቃሴ የጀመረው መጅሊሱ ላይ ውክልና የለኝም በሚል ነው። መጅሊሱ ከተመሰረተ ጀምሮ ከመስራቾቹ ጀምሮ እስከ ዘጠኙ ኮሚቴ ተቋቁሞ አሁን 26 ዑለማ ሱፊ ሰለፊ ተብሎ እስከገባበት ጊዜ ድረስ መጅሊሱን በዋናነት የሱፊያውን ቀኖና ሲያራምድ የነበረ፣ ቅድም እንዳለው የመንግስት ጣልቃ ገብነቱ እንዳለ ሆኖ የሱፊያውን ቀኖና ሲያራምድ የነበረ የሃይማኖት ተቋም ነው። አሁን ምንድነው የሆነ ያለው? ከድምጻችን ይሰማ ትግል ጊዜ ጀምሮ መጅሊስ ውስጥ ያለው ቀኖና እኔን አይገዛኝም፣ እኔ ማምንበት አይደለም የሚል አካል አለ። እስካሁን ያው ወዳለን ሁለት ልዩነት የመጣው በዛ ነው። የነበረው የመጅሊሱ ቀኖና የነባሩ እስልምና አስተሳሰብ የሱፊዮች የአሽዓሪዮች ለ1400 ዓመት የነበረው እስልምና በኢትዮጵያ የተመራበት አስተሳሰብ ነበር መጅሊሱ ሲመራ የነበረው እስከ 26 ዑለማ ድረስ ማለት ነው። ይህንን የሚቃወም አካል ደግሞ አለ። አሁን አዲስ መጅሊስ አዋቅር ያለው የሚለው አካል ይህንን ቀደም ሲል ኢትዮጵያ እስልምናና የመጅሊሱ የኖረበትን ቀኖና አስተሳሰብ እኔን አይገዛኝም፣ ስለዚህ መለወጥ አለበት ብሎ ትግል አድርጎ ዛሬ የደረሰበት ደረጃ ደርሷል። ያን በዚህ ይህንን ነገር ተቀይሯል አትቀይረውም፣ የነበረው ቀኖና ይቀጥል አይቀጥልም የሚሉ ሁለት ወገኖች ናቸው አሁን ያሉት።
ደቂቃ የለንም ብዬ ነው አንተን ያስቆምኩ። የእርሶን የመጨረሻ ማጠቃለያ ምላሽ እንሰማለን። እግረ መንገድ ግን ሸራተን ላይ የተደረገውን የሁለቱንም ልዩነት አንድ ላይ ማንሳትም ከተቻለ እሱንም አንስቶ የዛሬውን ፕሮግራማችን እናጠቃልላለን።
መልካም፣ እንግዲህ ብዙ ጥያቄዎች ነበሩ። ከጊዜ አንጻር እናልፋቸው እንችላለን። ያው ተገደናል ማለት ነው። እግር መንገዴን ግን ውይይት ሙስሊሙ ህብረተሰብ መወያየቱ ጥቅም ያመጣል እንጂ ምንም ጉዳት የለውም። ይሄ መወያየት የአላህ ንግግር ነው። ልዩነትን በመወያየት መፍታት ደግሞ የእስልምናችንም መመሪያችን ነው ብዬ ወስዳለሁ። ሸራተን ላይ ቅድም ያጠቀሱት ወንድማችን የጠየቁት ወደ መጨረሻ ላይ የመጣን ነው። ሱፊ አይደለም ወይ ምክትል የተደረጉት፣ እሳቸው ሱፊይን አይወክሉም ወይ የሚል ሀሳብ ጠይቀዋልና እኔ እኮ አሁን ችግር ሆኖ ያለው ይሄ የመገፋፋት ምልክት ነው። እንግዲህ ወንድማችን ምክትል ሆነዋል ሱፊ የተባሉት እዛ ስካይላይት ውይይት ላይ አልነበሩም፣ የሉም። ከዛ በኋላ ግን ሌላ የቆረጣ ወደ ሆቴል እንደገና ሌላ ሆቴል ከዛ ተስካላይት በኋላ እሱ ብቻ አይደለም፣ እኔ ሆቴሉ ስም ጠፍቶኝ እንጂ ሲወያዩበት የቆዩበት አለ። እዚህ ወደ ወሎ ሰፈር አካባቢ ይመስለኛል የሰማሁት።
አናሃሪ ነው መሰል የሚባል የሆቴሉ ስም ስለጠፋኝ ነው። እዛም ጋር ውይይት ሲካሄድ ቆይተዋል። ይሄ እዛ ሆቴል ላይ ውይይት የነበረው እነማን ነበሩበት? እዛ ጋራ ነበሩ ወይ? ሙፍቲ ብቻ አይደሉም፣ ሌላም በስራ አስፈጻሚነት ያሉ አካሎች አሉ። እዛ 26 ውስጥ ያሉ አሉ። ተጠርተው ነበረ ወይ? ተወያይተውበት ነበረ? አቅጣጫ ተሰጥቶ ነበረ? እዛ ሆቴል ላይ ሲመክር የነበረው አካል ደግሞ ማን ማን ነበረ? እነሱ ብቻ ናቸው? ተጀርባ ሌላም ነበር ወይ የሚለውን በቆም ብለን ማየቱ ጥሩ ነው። ዝም ብለን እንትን ሳንል ከዛም አልፎ እንደገና ወደ ሸራተን ሄዴ ሸራተን አሁን እንደሚባለው ሱፊ ናቸው ወይ ሱፊ አይወክሉም ወይ? እኛ ሱፊ ናቸው ሱፊ የግላቸውን ጉዳይ አይደለም አሁን የምናወራው፣ የተቋምን ጉዳይ ነው ብናወራውና ተቋም ላይ አንድ ሁነን እንመሰርታለን ያሉት ሰዎች ልዩነት የፈጠሩበትን ጉዳይ ነው የምናወራው እንጂ እሳቸው ለእምነታቸው ሱፊ ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ይሄ እሳቸው ጉዳይ ነው የሚሆነው። ሆኖ ግን እሳቸውም መጅሊስ የቆዩ ናቸው። ከ10 ዓመት በላይ መጅሊስ ነበሩ። እኛ የሰው ታሪክ ሪፖርት አይደለም አሁን የምናወራው። አሁን ችግር ሆኖ ያለው ከሌ መጅሊስ ስላቆየ ከሌ መጅሊስ ጋር አልቆየ አይደለም። አንዳንድ የቆረጣ አካሃድ የብልጣ ብልጣ አካሃዱ ጎዳን። ይሄ ቢቆም ኑሮ ይሄ ችግር ባልመጣ ኑሮ።
ለመነጋገር እናንተ ጥረት አላረጋችሁም እንደዚህ ያሉ ችግሮችን ለመፍታት?
በጣም ጥሩ ጥያቄ ጠየቁኝ። እንደ ግለሰብ የራሴንም ጨምሬ ላወራ የምፈልገው በተቋም ውስጥ አሁን ውጭ የሚያዳምጠን ሰዎች ዝም ብለን ሚዲያ ላይ መጥተን የምናገር እንዳይመስለው ልገልጽለት በጣም በአክብሮት የምገልጻቸው ነጥቦች አሉ። ከተቋሙ ውስጥ 6 ወር የሚሆን ጊዜ ወንድሞች ከውስጥ አንድ አራት ወንድሞች የምንሆን እኔም አለሁበት ሊያዳምጡ ይችላሉና ይሄ ተቋም ምን መሆን አለበት፣ ይሄ አንድነት እንዴት ይጠንክር በሚል 6 ወር ደክመናል። እዚህ መጅሊስ ውስጥ ስም ዝርዝራቸው ታስፈልገ መጥቀስ ይችላሉ። አራት ወንድሞች ከህያው አይቀርምና ተሱፍያው ሁለት የሚወክሉ ተሰለፍያው ሁለት የሚወክሉ ተብሎ ከዛ ውስጥ እኔ ነበርኩ አንዱ። አራት ወንድሞች ምን ይሻላል በሚል የመፍትሄ አቅጣጫ ከውስጥ እስኪ ህዝቡም ላይ ችግር እንዳይደርስ ሀገርም ላይ ችግር ተሚመጣ እኛው እስኪ እንየው ብለን ወደ 16 ነጥብ አውጥተን ፕሬዝዳንቱን፣ ምክትሉን፣ ጸሐፊውን አፈራረም ናቸው። እንዴት አድርገው እንደሚሰሩ አብረው እንዴት አንድነት እንደሚቀጥል በታየን ማለት ነው። ይህን ለማድረግ ግን እስከ 6 ወር ደክመናል። ቀጥሎ ቦርድና ዑለማ በሚል ግፊት ነበርና እዛም ጋር እንዴት አድርገን እንስራ በሚል ወደ 18 ነጥቦች ቁጥሩ ልሳሳት እችላለሁ፣ ግን እነዚህንም አውጥተን እርስ በርሳቸው የሚተማመኑበት መንገድ ፈጥረን ነበረ። እንደገና ያም ብቻ አይደለም፣ 4 ቀን የሚሆን ዑለሞች ሁላቸውም የተነፈሱበት ግምገማ አካሂደን ነበረ። ቁጭ ብለን እያንዳንዱ ውስጥ ያለውን እስከሚገልጽ ድረስ ሁሉም በነጻነት 4 ቀን የሚሆን ተቋማችን ላይ ቁጭ ብለን ይሄን መጨረሻ ግን ፍሬ አላመጣም። ምንድነው ፍሬ ያላመጣው? የሁሉ ድካም የሁሉ ሁኔታ ቅድም ያልኩት ጉዳይ ነው። የአንደኛው ቆረጣ አንደኛው ዲፈጣ የሚሄድበት መንገድ ለዚህ ዋጋ አስከፍሏል ብዬ አስባለሁ።
ጥሩ። የተከበራችሁ አድማጮቻችን እያደመጣችሁ የነበራችሁት ይመለከተኛል ኢትዮጵያን ነው። ፍቃዳችሁ ሆኖ እዚህ መታችሁ እንድንነጋገር ስለፈቀዳችሁ፣ በቀጣይም ውይይቱ በነገራችን ላይ በዚህ የሚያበቃ አይደለም። ሁለቱም እኛ የምንላቸው በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለኢትዮጵያ ሙስሊሞች የሚጠቅሙ ስራዎችን ሰርቶ ፍሬ እንዲያፈራ፣ የኢትዮጵያ ሙስሊሞች እንዲጠቅም፣ የኢትዮጵያ ሙስሊሞች የኔ ተቋም ነው ብለው እንዲገለገሉበት የሚያስችል platform እስኪዘረጋ ጊዜ ድረስ ጥያቄዎቹ መነጋገሮቹ የሚቋረጡ አይደሉም። እናንተ መልካም ፈቃዳችሁ ሆናችሁ ስለመጣችሁ እጅግ አድርጌ በድጋሚ አመሰግናለሁ።
እኛም በጣም እናመሰግናለን። በዚሁ አጋጣሚ መልእክት አለኝ እኔ ሃይማኖታዊ መልእክት ነው። ሐሰንና ሁሴን የሚባሉ እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸውና አንድ ሰው ውዱ ሲያደርግ ውዱ እያደረገ አዩትና ሰውየው ውዱ ሲያደርግ ድብልቅልቅ እያደረገ ነው የሚያደርገው። ምንም መነሻ መድረሻ የለውም። እግሩን ማጥቦ እጁን ምናምን አረገና አዩት። ከዛ በኋላ ምን አሉት? እስኪ ና ቶሎ ቁጭ በልና አብረን ውዱ እናርግ አሉት። ሐሰን ውዱ አደረገ፣ ሁሴን ውዱ አደረገ። ያ ሰውዬ አያቸው፣ የእሱ ልዩ ሆኖ አየ። እንዴ ሁለታችሁ ያደረጋችሁት ውዱ አንድ አይነት ሆነ፣ የኔ የተለየ ሆነብኝ። ስለዚህ እኔ ተሳስቻለሁኝ፣ ስህተት ላይ ነው ያለሁት አለና share አደረጋቸው። ያ ሰው በመንፈሳዊ እንዴት አደረጉት? እነሱ ግን በስድብ በግጭት በጩኸት በምናምን በረብሻ ሳይሆን ቁጭ አደረጉትና እኛ ውዱ እናርግ እስኪ አብረን ውዱ እናርግ ነው ያሉት። ተሳስተሃል አይደለም ያሉት መጀመሪያ። ይሄ መንፈሳዊ የሚፈጥር ነውና ሐሰን ውዱ አደረገ፣ ሁሴን ውዱ አደረገ። ሰውዬ የእነሱን ሁኔታ ሲያያቸው ጊዜ እኔ እንደናንተ ስላላደረግኩኝ የእናንተ ነው የሁለታችሁ ትክክል ላይ ያላችሁት፣ እኔ ተሳስቻለሁ ለካ ውዱኤም ብሎ በራሱ ይህንን መልስ ሊሰጥ ቻለ ይላል። ይሄ ምንድን ነው የምናገር ያለው መንፈሳዊ ሁኔታ እንዴት አድርገው እንዲህ አድርጎ ማስረዳት ይጠበቅብናል።
ጥሩ።
ይሄንን መንፈሳዊ ስንሆን ነው ደግሞ ሌላውን መምራት የምንችለውና እኔ ተቋሙ ላይ ቅድም አንስተውት ነበር፣ ያው ሌላ አጀንዳ እንዳልገባ መሰናበቻ ስለሆነ፣ ምንድን ነው interest ያለው ይሄን ያክል ሩጫ በሆቴልም እየተሰበሰበ በፌስቡክ በማህበራዊ ሚዲያ በሁሉ የሚጮህበት ምንድን ነው የተቋም ብሎ ማጤንም ያስፈልገዋል ብዬ አስባለሁ።
ጥሩ።
በቀረ ለቀጣይ ለውይይት መድረኩ ተተገኘ ያው ዝግጁ መሆናችንን መግለጽ እፈልጋለሁ።
በሚቀጥለው ፕሮግራማችን ተመልሰን መገናኘታችን ስለማይቀር ሀሳቦች አያልቁም። ብዙ ሀሳቦች አንድ ደቂቃ፣ እሺ፣ አንድ ደቂቃ አለ።
አንድ ደቂቃ ብትሰጠኝ ደስ ይለኛል።
እሺ፣ አንድ ደቂቃ።
ቢስሚላ፣ የ26ቱ ዑለማ የሰነዱ እንደሚያጸድቅ ለሸዋል 10 ቀጠሮ ይዘው ነበር የሚል በጣም ወሳኝ ነጥብ ስላለ ነውና እሷን ባጭሩ ላብራራት ብዬ ነው። 26ቱ ዑለማ ስካይላይት ላይ በነበረው ስብሰባ ላይ 26ቱ ዑለማ ከመጋቢት 17 ጀምሮ ለአንድ ሳምንት የተወያዩበት ስብሰባ ቃለ ጉባኤ ተነቧል። እዛ ላይ 26ቱ ዑለማ የመጅሊሱን የህገ መጅሊስ እንዲያጸድቅ አልተስማሙም። ቃለ ጉባኤው ላይ ግን ፈረሙበት የሚባለው ወረቀት ላይ ግን 26ቱ ዑለማ ያጸድቀዋል የሚል ነገር አለ። እሱን ነገር እንዴት ይሄ ነገር ቃለ ጉባኤያችሁ ላይ ያለው የሰፈረው ግማሹ የነባሩ የሱፍያ ወገን አያጸድቅም የሚል ነው። 26ቱ ማጽደቅ አይችልም የሚል ነው። ያኛው ማጽደቅ የሚችል ይሄ ነገር እንዴት ሆነ ብለን ስጠይቃቸው እኛ ይሄ እንደ መግለጫ እንደ አቋም መግለጫ ተደርጎ የወጣውን ወረቀት አይተነው አይደለም የፈረምንበት። ስለዚህ ሳናውቀው የፈረምንበት ስለሆነ እንጂ ልዩነታችን፣ ሀሳባችን፣ አቋማችን ቃለ ጉባኤ ላይ የተቀመጠ ነው። ስለዚህ 26 ዑለማ እንዲያጸድቀው አልተስማማንም ነበር ብለው የሱፍያ ወይም የነባሩ እስልምና ተወካዮች ይህን ገልጸዋል። ይሄን ለማብራራት ነው። አመሰግናለሁ ለተሰጠኝ እድል።
ይመለከተኛል።
ይመለከተኛል።